አንተን ካገኘው ጀምሮ ሕይወቴ ባንተ አምሮ የፍቅርህን ብዛት አልችልም ልገልጠው፣ የምሕረትን ብዛት አልችልም ልገልጠው። አንተን ካገኘው ጀምሮ ሕይወቴ ባንተ አምሮ የፍቅርህን ብዛት አልችልም ልገልጠው፣ የምሕረትን ብዛት አልችልም ልገልጠው። የፈሰሰው ሰማያዊ ጸጋ አኑሮኛል ካንተ ጋር፣ የመረጥከኝ ተባረክልኝ፣ የወደድከኝ ተባረክልኝ። በመስቀል ላይ ስለኔ ሞተሃል፣ አበሳዬን ወስደሃል። ምን ልክፈልህ እንዲያው ልገዛልህ፣ ምን ልክፈልህ እንዲያው ልገዛልህ። ሰው ያረገኝ ጸጋ ነው ታሪኬን ለውጦ ከሞት አስመልጦ፣ ጌታ ሆይ ተመስገን። ሰው ያረገኝ ጸጋ ነው ታሪኬን ለውጦ ከሞት አስመልጦ፣ ጌታ ሆይ ተመስገን። የዓለም ክብር ሀብት አያጓጓኝ፣ ካንተ አይበልጥብኝ። መርጬሃለሁ እከተልሃለሁ፣ ፈልጌሃለሁ እከተልሃለሁ። የዓለም ክብር ሀብት አያጓጓኝ፣ ካንተ አይበልጥብኝ። መርጬሃለሁ እከተልሃለሁ፣ መርጬሃለሁ እከተልሃለሁ። የምሕረቱ የፍቅር ብዛቱ አልበረደም ግለቱ፣ ዘምረኛል ተድላይ ሆኖኛል፣ ዘምረኛል ሞገሴ ሆኖኛል። ሰው ያረገኝ ጸጋ ነው ታሪኬን ለውጦ ከሞት አስመልጦ፣ ጌታ ሆይ ተመስገን። ሰው ያረገኝ ጸጋ ነው ታሪኬን ለውጦ ከሞት አስመልጦ፣ ጌታ ሆይ ተመስገን። በመረቅልኝ አዲስ ያው መንገድ ደስ እያለኝ ልራመድ፣ መጨረሻዬ ኢየሱስ ጌታዬ፣ መጨረሻዬ አንተ ነህ ጌታዬ። የሩቅ አገር የጽዮን ተጓዥ ነኝ፣ በሰማይ አገር ያለኝ ታድያለው አገር እገባለሁ፣ ታድያለው ዘላለም አርፋለሁ።
ያረገኝ ጸጋ ነው ታሪኬን ለውጦ ከሞት አስመልጦ ጌታ ሆይ ተመስገን። ሃሌሉያ። እግዚአብሔር ሆይ ስለ ጸጋህ ብዛት እጅግ አድርጌ አመሰግንሃለሁ። ስለ ወገኖቼም፣ ስለ ራሴም፣ ስለዚህ ሰዓት ስለሚኖረን ጊዜ ሁሉ ስም የተባረከ የተመሰገነ ይሁን። አምላካችን ሆይ አንተ ታላቅ ነህ። ስም የተባረከ የተመሰገነ ይሁን። መንግስትህ ትባረክ፣ መንግስትህ ትስፋ። በነገር ሁሉ እናመሰግንሃለን። ይህንን የተወደደ ጊዜ ያዘጋጀህልን አምላካችን ሆይ በጌታ በኢየሱስ ስም ክበርልን። ጌታ እግዚአብሔር ሆይ ደግሞ በፊትህ ጸልያለሁ። ትምህርቱን ጊዜ ባርክልን፣ ሰዎች እንዲጠቀሙ እኔም እንድጠቀም፣ እግዚአብሔር የዘላለም አምላክ ከቃልህ በመማር እንድጠቀም፣ ሰዎችንም ደግሞ በማስተማር እኔም እግዚአብሔር የዘላለም አምላክ በኢየሱስ ክርስቶስ ስም ይህንን ቃል ማስተላለፍ የምችልበትን አቅም እንድትሰጠኝ፣ ጸጋህ እንዲበዛልኝ፣ ብርታት እንድትሆነኝ ጸልያለሁ። ለሚሰሙት ደግሞ ጸጋ እንዲጨምር እግዚአብሔር የዘላለም አምላክ ኃይል እንዲሆንላቸው፣ የደከሙ እንዲበረቱ፣ እግዚአብሔር ሆይ ጽድቅን የሚሹ እውነትን የሚሹ ፍቅርህን የሚሹ ሐሳብህን የሚሹ እንዲያገኙ በጌታ በኢየሱስ ክርስቶስ ስም እንደሚገባው እንደ ቃልህ ብቻ መናገር እንድችል አቤቱ በኢየሱስ ክርስቶስ ስም እጸልያለሁ። ጊዜውን ላንተ አደራ አሳልፌ እሰጣለሁ። ክፉ በስምህ ይታሰር በጌታ በኢየሱስ ክርስቶስ ስም አሜን። የተወደዳችሁ ቅዱሳን ጸጋና ሰላም ይብዛላችሁ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ብቻውን ጌታ ነው። እሱ የዘላለም አምላክ ነው። ለዘላለም የሚኖር የተባረከ አምላክ ነው። ኢየሱስ ክርስቶስ በስጋ የተገለጠ እግዚአብሔር ነው። ኢየሱስ ክርስቶስ ከስላሴ አካላት አንዱ ነው። አብ አባት፣ ልጅ ወልድ፣ መንፈስ ቅዱስ ብለን እግዚአብሔር አምላክ አንድ አምላክን እናመልካለን። ክብር ለኢየሱስ ይሁን። እንግዲህ ባለፉት ጊዜያት መንፈሳዊ ጤንነትን ስለመጠበቅ እየተማርን ቆይተናል። ዛሬም ትምህርታችንን እንቀጥላለን። ለሌሎች ተደራሽ እንዲሆን ደግሞ ትምህርቱን share በማድረግ አብረን እናገልግል፣ አብረን የጌታን መንግስት እንስራ። ኢየሱስ ክርስቶስ ጌታ ነው። እንግዲህ ያነሳነው የትምህርታችንን ክፍል ያነሳንበት የመጽሐፍ ቅዱስ ክፍል በቲቶ ምዕራፍ 1 ላይ ከቁጥር 11 እስከ 14 ያለውን የእግዚአብሔርን ቃል በማንሳት ነበረ። ቤቶችን በሙሉ ስለሚገለብጡ ለከንቱ ትርፍ ሲሉ ማስተማር የሌለባቸውን ነገሮች የሚያስተምሩት እነርሱ አፋቸው ሊዘጋ ይገባል። ከእነርሱም አንዱ የራሳቸው ነቢይ የሆነ የቀርጤስ ሰዎች ሁልጊዜ ውሸታሞች፣ ክፉ አራዊቶች፣ ስራ ፈት ሆዳሞች ናቸው ብሏል። ይህ ምስክርነት እውነት ነው ይላል እንግዲህ ሐዋርያው ጳውሎስ። ስለዚህም በእምነት ጤናማዎች እንዲኖሩ ለአይሁድ ተረቶችና ከእውነት የራቁ ሰዎችን ትእዛዝ እንዳያዳምጡ በጣም ውቀሳቸው የሚለውን በተለይ በእምነት ጤናማዎች እንዲሆኑ የሚለውን አንስተን እያየን ነው። ክብር ለጌታ ለኢየሱስ ይሁን። ዛሬ በንዑስ ርዕሳችን ስር የሚሆነው እንግዲህ መንፈሳዊ ጤንነት ይታመማል ወይ፣ ይታወካል ወይ፣ ይበላሻል ወይ የሚለው ነው። እንግዲህ እናንተም እንደምታስታውሱት ወይም ደግሞ ከዚህ በፊት ትምህርቶችን አይተናል። መንፈሳዊ ጤንነት ማለት እንደውም ጤና ማለት ራሱ ምን ማለት እንደሆነ ከባለፈው ሳምንት ጥቂት revise ማድረግ ጥቂት ሰዓት ጥቂት ደቂቃዎች ወስጄ revise ማድረግ እችላለሁ። የዓለም ጤና ድርጅት የተናገረውን ወስደን ጤና ማለት የተሟላ አካላዊ፣ አእምሮአዊና ማህበራዊ ደህንነት ነው እንጂ የበሽታ ወይም የጉዳት አለመኖር ብቻ አይደለም የሚለውን አይተን ነበረ። አንድ ሰው ጤናማ ነው ለማለት እነዚህ requirement ኦች ማሟላት አለበት ብሎ የዓለም ጤና ድርጅት ይናገራል። መስፈርቱ የተሟላ አካላዊ፣ የተሟላ አእምሮአዊና የተሟላ ማህበራዊ ግንኙነቱ ጤናማ የሆነ ሰው ጤና ነው፣ ሙሉ በሙሉ ጤናማ ነው ማለት እንደሚቻል ያየነውን ባለፈው ሳምንት ያየነውን ክፍል ነው አሁን እየደገምኩኝ ያለሁት። እንግዲህ እኛ ደግሞ መንፈሳዊ ጤንነት ስንል በተሰጠን ጥቂት እግዚአብሔር በሰጠን ጥቂት እድሜ ውስጥ ከእግዚአብሔር ጋር በምድር ስንኖር ስንመላለስ የአምላኩን ትክክለኛ ወይም የእግዚአብሔርን ትክክለኛ ማንነት በማወቅ ከእግዚአብሔር ጋር በአምልኮ ጤናማና መልካም ግንኙነት ሲኖረን ያኔ መንፈሳዊ ጤናችን ሙሉ ነው ማለት እንችላለን ብለን አምላክን ከማወቅ ይጀምራል ብለን አንስተናል። በተለይ መቼም ብዙ አማልክትና ብዙ ጌቶች አሉ። ነገር ግን በሰማይም ሆነ በምድርም ሆነ አማልክት የተባሉ ሁሉ ምንም ቢኖሩም ለእኛስ ነገር ሁሉ በእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን የሚለውን ቃል አንስተናል። በአንደኛ ቆሮንቶስ ምዕራፍ 8 ቁጥር 5 እስከ 7 ላይ ነገር ሁሉም በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለን፣ ነገር ግን ይህ እውቀት ከሁሉ ዘንድ አይገኝም የሚለውን፣ አንዳንዶች ግን ጣዖትን እስካሁን ድረስ ስለለመዱ የሚለውን ሐዋርያው ጳውሎስ የተናገረውን ክፍል አይተናል ማለት ነው። ስለዚህ በድምጽ ብልጫ እግዚአብሔር አምላክነት ቢካድ፣ እግዚአብሔር ትክክለኝነት ቢካድ፣ እግዚአብሔር አምላክነቱ ይቀጥላል። ባናምነው እሱ የታመነ ሆኖ ይኖራል ይላል የእግዚአብሔር ቃልና ባናምነው የምንጎዳው እኛ እንደሆነን እና ሌሎችን አማልክት ሰብስበን አምላኮች ናቸው ብንል የእጅ ስራዎች ናቸው እንጂ አማልክት እንዳልሆኑ አምላክም እንዳልሆኑ ከማንነታቸው በባህሪያቸው አምላክ ስላይደሉ እነዚህን ነገሮች አንስተናል ማለት ነው። እና እግዚአብሔር ግን ራሱን ያለ ምስክር አልተወም የሚለውን ክፍልም አንስተናል። እንደገና ደግሞ በእግዚአብሔር ልጅ የሚያምንም ሰው ደግሞ በነፍሱ ስለመዳኑ እሱ እግዚአብሔር በእርሱ ዘንድ ምን አለው ይላል? ምስክር አለው። በነፍሱ ምስክር አለው። በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው የሚለውን የእግዚአብሔርን ቃል አይተናል ማለት ነው። ክብር ለጌታ ለኢየሱስ ይሁን። መንፈሳዊ ጤንነትን በልዩ ልዩ መንገድ አይተናል። በተለይ የጸጋ ስጦታዎችም የተሰጡት በቤተ ክርስቲያን ልዩ ልዩ መሆናቸው፣ እንደገና ሰዎችም ልዩ ልዩ ስጦታ ተደርገው ለቤተ ክርስቲያን ሲሰጡ እነዚህ ሐዋርያት፣ ነቢያት፣ መምህራን፣ ወንጌላውያን፣ እረኞችና አስተማሪዎች ወይም ደግሞ መጋቢያን፣ እነዚህ ሁሉ የተሰጡት ስጦታዎች ሌሎችም የተዘረዘሩ በተለይ በአንደኛ ቆሮንቶስ ምዕራፍ 12 እና ምዕራፍ 14 ላይ የተዘረዘሩ ብለናቸዋል። እነዚህ ሁሉ የተዘረዘሩ ጸጋ ስጦታዎች በቤተ ክርስቲያን ያስፈለጉበት ምክንያት ሰዎችን ወደ ሙላቱ ልክ ለማድረስ፣ ክርስቶስ ኢየሱስን እስኪመስሉ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ሕንጻ ፍጹማን የሆኑ ዘንድ የሚለውን ሙሉ ሰው ወደ መሆን ወደ ማደግ እንዲያቀርቡን የእግዚአብሔር ልጅ በማመንና በማወቅ የሚል እግዚአብሔር ቃል አለ። ወደዛ ወደሚገኝበት አንድነት እኛን flow ለማድረግ እነዚህ ልዩ ልዩ የጸጋ ስጦታዎች በቤተ ክርስቲያን ተሰጥተዋል የሚለውን አይተናል ማለት ነው። እንግዲህ ዛሬ ከዛው የቀጠለውን ነው የምንከታተለው ትምህርታችንን። መንፈሳዊ ጤና ይታመማል ወይ? ይታወካል ወይ? ያው አንድ ሰው ሲታመም ጤናዬ ታውኳል ይላል፣ ወይም ደግሞ ጤናዬ ተረብሿል ይላል፣ ልክ አይደለሁም ይላል፣ የተበላሸ ነገር አለ ይላል። ስለዚህ ሙሉ ምርመራ ያደርጋል፣ ወይም ደግሞ ሕክምና ቦታ ሄዶ ዶክተሮችን ያማክራል። And so on እንደምናውቀው ማለት ነው። ለስጋችን እንኳን እንደገና ለስነ ልቦናችንም የስነ ልቦና አማካሪያንን እናናግራለን፣ እናማክራለን። እና ይሄ መንፈሳዊ ጤንነት ይበላሻል ወይ ይታመማል ወይ ለሚለው ጥያቄ አዎ በሚገባ ይታመማል ነው። በሚገባ ይበላሻል፣ ይታወካል። አስፈላጊውን ጥንቃቄና እንክብካቤ ካላደረግንለት የተሰጠን መንፈሳዊ ሕይወት አደጋ ላይ መውደቁ አይቀሬ ነው፣ አይቀሬ ነው። ብዙ ሰዎች ወደ ክርስቶስ ኢየሱስ ይመጣሉ። መንፈሳዊ ጤንነታቸውን ከሱ ጋር አስጠብቀው ባለመሄዳቸው ምክንያት ምንም እንኳ እሱ ለነሱ ያለው ነገር ባይቀንስም እነሱ ግን ጥንቃቄ ካለማድረግና ለራሳቸውም ከጌታም ጋር ላላቸው ግንኙነት ጥንቃቄ ካለማድረግ የተነሳ መንፈሳዊ ጤንነታቸው ሲታወክ እናያለን። እውነት ነው። እስከ ሰማያዊ መንግስቱ ድረስ፣ እስከ ሰማያዊ መንግስቱ መምጫ ድረስ የሚጠብቀን እግዚአብሔር የታመነ ነው። መጽሐፍ ቅዱሳችን በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 18 ላይ ሐዋርያው ጳውሎስ ልዩ ልዩ መከራ እና አንጥረኛው እስክንድሮስ እንደ ከፉበት ሁሉ እየተናገረ ይመጣና ጌታም ከክፉ ስራ ሁሉ ያተርፈኛል ለሰማያዊ መንግስቱም ይጠብቀኛል ይላል። ለእርሱ ከዘላለም እስከ ዘላለም ክብር ይሁን አሜን ይላል። እና ጌታ ከክፉ ስራ ሁሉ ያተርፈኛል ለሰማያዊ መንግስቱም ይጠብቀኛል ብሎ ሐዋርያው የተናገረው እናስታውሳልና ይሄ የጌታን ከጌታ side ያለውን ከጌታ በኩል ያለውን ለኛ እንክብካቤ ማድረጉን የሚያሳይ ክፍል ነው። ጌታ እንደሚጠብቀን እርግጠኝነትም የምናገኝበት ክፍል ነው። እስከዛኛው እስከ ሰማያዊ መንግስቱም ድረስ እንደምንጠበቅ የእርግጠኝነትን ቃል ነው ሐዋርያው እዚህ ጋር የሚናገረው። ምንም እንኳ ብዙ ጥሩ ያልሆኑ ሁኔታዎች ውስጥ ቢያልፍም ጌታ ግን ከክፉ ሁሉ እንደሚጠብቀው፣ ከክፉ ስራ ሁሉ እንደሚያተርፈው፣ ለሰማያዊ መንግስቱም እንደሚያበቃው ይናገራል። ነገር ግን ለመንፈሳዊ ጤንነታችን ጥበቃ የኛ ሚናና ድርሻም ደግሞ አለ። እሱም ማወቅ ተገቢ ነው።
የኛ ሚና ምንድነው? የኛ ድርሻ ምንድነው? ለጤንነታችን ወይም ለመታመማችን contribute የምናደርገው ነገር ምንድነው? ብዙ ጊዜ በእግዚአብሔር በኩል ምንም ችግር የለም። ብዙ ጊዜ ብቻ ሳይሆን ለዘላለም ከእግዚአብሔር ጋር ችግር የለም። በእግዚአብሔር side ሆኖ እግዚአብሔር የሚያጓድለው ነገር የለም። Since እኛ ከእግዚአብሔር ጋር እስከሆንን ድረስ፣ ከእግዚአብሔር ጋር እስከወጣን እስከገባን ድረስ ግንኙነታችንን ብዙ ጊዜ የምናበላሸው፣ መንፈሳዊ ጤንነታችንን የምናውከው ወይም እንዲታወክ ምክንያት የምንሆነው እኛ ነን። ያንን ማወቅ ተገቢ ነው እና ለመንፈሳዊ ህመምና ጉዳት የሚዳርጉ ጥቂት ምክንያቶችን እንዘረዝራለን ወይም ጥቂት እናያለን። አንድ ሰው ቀድሞውኑ ዳግም ካልተወለደ ወይም ዳግም ልደትን ካላገኘ ያ ሰው ፍጥረታዊ ሰው ነው። እንግዲህ ከዚህ በፊት በሌሎች ትምህርቶች ላይ አንስተናል። ሰዎችን ከፍለን በመጽሐፍ ቅዱስ አስተምህሮ መሰረት ሰዎችን በሶስት ከፍለን እናያለን። የመጀመሪያው ፍጥረታዊ ሰው ነው። ሁለተኛው ሰው ደግሞ ስጋዊ ክርስቲያን ነው። ሶስተኛው ደግሞ መንፈሳዊ ሰው ነው ብለን የመጽሐፍ ቅዱስ ቃል ጠቅሰን ከዚህ በፊት ተምረናል። እና ፍጥረታዊ ሰው ምድራዊ ሰው ነው፣ ዓለማዊ ሰው ነው። ከእናትና ከአባቱ በስጋ የተወለደ ነው። ከእግዚአብሔር ጋር ህብረት የማያደርግ ሰው ነው። እንደተወለደ ያለ ነው። ዳግም ውልደት ያላገኘ፣ ዳግም ልደት ያላገኘ ፍጥረታዊ ሰው። ለፍጥረታዊ ሰው የእግዚአብሔር ነገር ሞኝነት ነው ይላልና አይቀበለውም። ለፍጥረታዊ ሰው ያው ፍጥረታዊያን ሰዎችን የእግዚአብሔርን ነገር ብታወሯቸው ሊቀበሉ አይችልም። ለነሱ ሞኝነት ነው። መጽሐፍ ቅዱስ እሱን ነው የሚናገረው። እና ቀድሞውኑ ዳግም ካልተወለደ አንድ ሰው በጌታ በኢየሱስ ክርስቶስ ብቸኛ አዳኝነት እስካላመነ ድረስ መጀመሪያውኑ መንፈሱ ሕያውነትን ስላላገኘ ሙት ነው። የሞተ ደግሞ ህብረት ማድረግ አይችልም። ከጤናማ ጋር፣ ህይወት ካለው ጋር ህብረት ማድረግ አይችልም። ለምሳሌ እዚች ጋር ከዚህ በታች ያለችው የሰውነቴ ክፍል ሙት ብትሆን፣ የሞተች ብትሆን ከዚህ ጋር ህብረት ማድረግ አትችልም። ወይም ደግሞ ህብረት ለማድረግ ጤናማ መሆን አለባት፣ ወይም በህይወት ያለች መኖር አለባት። ነርቮቹ፣ እዚህ ውስጥ ያሉ ሴሎች፣ የደም ስሬ ምናምን በትክክል መስራት አለባቸው። Function ካላደረገ gangrene ይፈጥራል፣ ወይም ደግሞ ይሄንን ጤናማውን አካል ይበላዋል ወይም ይጎዳዋል። ስለዚህ ወደ ካንሰርም የመቀየር፣ ወደ gangrene የመቀየር፣ ስለዚህ ወደዛ ነገር ስለሚያድግ ይቆረጣል ማለት ነው። እዚህ እንዲቆረጥ ካልፈቀድን እዚህ ነው የሚቆረጠው። ይሄ እንዲቆረጥ ካልፈቀድን እጃችንን ነው የምናስቆርጠው። በኋላ ሙሉ እየተበላሸ እየተበላሸ ሙሉ አካልን የመውረስ አቅም ስላለው ማለት ነው። እና የሞተ ከእግዚአብሔር ጋር ህብረት ሊያደርግ አይችልም። ምክንያቱም ከእግዚአብሔር ጋር በክርስቶስ ብቻ የሆነውን ህብረት አልመሰረተም። በክርስቶስ ኢየሱስ ያለውን ህብረት መመስረት አለበት። አንድ ሰው እግዚአብሔርን አመልካለሁ ካለ በክርስቶስ በኩል አድርጓል። እግዚአብሔር ሁሉን ነገር አምልኮ በክርስቶስ ኢየሱስ በኩል ነው። ክብር ለእግዚአብሔር በክርስቶስ ኢየሱስ በኩል ነው። ጸሎት በኢየሱስ ክርስቶስ በኩል ነው። የኃጢአት ስርየት በኢየሱስ ክርስቶስ በኩል ነው። እግዚአብሔር ሁሉን ነገር በክርስቶስ ኢየሱስ በኩል አድርጎ ሰማይና ምድርን ያስገዛለት ጌታ ስለሆነ በክርስቶስ ኢየሱስ በኩል ያላመነ ሰው፣ ከእግዚአብሔር ጋር ህብረት ያላደረገ ሰው already ምንድነው? እሱ ሙት ነው። መንፈሱ ሕያውነትን አላገኘም። ህመም ወይም የጤና መታወክ የሚለውን ቃል በህይወት ላለ ነገር ነው እንግዲህ የምንጠቀመው። ህመም ማለት ህመም የሚሰማኝ ሴሎቼ ሲሰሩ ነው። ይቅርታ አድርጉልኝና ለዚህ ቃል አጠቃቀሜ የስጋ ደዌ ህሙማን እሳት ላይ ቢረማመዱ የነርቭ tip ኦችን ስለሚያጠቃ፣ ብዙ ጊዜ በሽታው የነርቭ ending ኦችን ስለሚያጠቃ፣ እነዚህ extremities የሚባሉትን እግርና እጅ አካባቢ በጣም ስለሚያጠቃ እሳት ላይ ቢሄዱ የእሳቱን ቃጠሎ sense አያደርጉትም። ወይም ደግሞ ለምሳሌ እኛ ነርቮች አሉን። ነርቮቻችን በትክክል የሚሰሩ ከሆነ sensory አለ፣ motor ደግሞ የሚባል አለ። Motor nerve የሚባለው ቶሎ ከሰውነታችን ምንድነው ከአእምሮአችን የተቀበለውን መልእክት ተቀብሎ ያንን ከእሳት እንድንድን ወይም ከወጋን ነገር እንድንወጣ የሚያደርግ ጡንቻዎቻችንን የሚያንቀሳቅስ የነርቭ ክፍል ነው። Sensory ዎቹ sense ያደርጋሉ። እሳቱ እንደሚያቃጥል ለአእምሮ ይነግሩታል። በዛች micro second ሽርፍራፊ ሰከንድ ውስጥ በፍጥነት ወደ motor neuron መልእክት ይተላለፋል። ያ motor neuron muscle ኦቻችን ወይም ጡንቻዎቻችንን ያዝና በፍጥነት ከዛ እሳት እንወጣለን ወይም ከዛ ድንገተኛ አደጋ እንወጣለን። ነገር ግን እነዚህ የስጋ ደዌ ህመምተኞች ወይም ተጠቂ ሰዎች የነርቭ ending ኣቸው sense ስለማያደርግ እሳት ላይ መሆናቸውን መረጃ ወደ አእምሮ ክፍል ስለማይሄድ በእሳት ሊቃጠሉ ይችላሉ። ብረታ ብረት ሊወጓቸው ይችላል። And so እና በህይወት ላለ ነገር ነው እንግዲህ ጤና መታወክና ህመም ብለን የምንገልጸው። እዛ ጋር ሴሎቹ ከሞቱ ግን እዛ ጋር already ጤና የላቸውም፣ የሞቱ ናቸው እንደማለት ነው። እና አንድ ሰው በክርስቶስ ኢየሱስ ካልሆነ በስተቀር በህይወት እያለ ራሱ የሞተ ነው ነው የእግዚአብሔር ቃል የሚለው፣ ሌላ ነገር አይደለም። የሞተ ነው። ምክንያቱም ባለፈው አንስተናል፣ በኋላም ላይ ጥቅሶቹን እናስቀምጣለን። አንድ ሰው ከእግዚአብሔር ጋር ተለይቶ በኖረበት ምክንያት ወይም በኃጢአት ምክንያት ተለይቶ ኖሯል። ከእግዚአብሔር ጋር ደግሞ የሚታረቀው በክርስቶስ ኢየሱስ መስዋዕትነት ሲያምን ነው። ያንን እናያለን። ጌታ ኢየሱስ ክርስቶስ ከብዙ መንገዶች አንዱ ሳይሆን እንግዲህ ወደ አብ መግቢያው ብቸኛና ሕይወትን ሰጪ መንገድና እውነተኛ በር ነው። ብቸኛው። ብዙ መንገዶች ስላሉ ከነዛ መንገዶች አንዱ አይደለም። ጌታችን ኢየሱስ ክርስቶስ ወደ አብ መግቢያው ብቸኛው ሕይወት ሰጪ፣ ሕይወት በእርሱ ነበረች የተባለው ማለት ነው። ሕይወት በእርሱ ያለች ጌታ፣ ሕይወትን ለሰዎች የሚሰጥ፣ የሕይወት ምንጭ የሆነ፣ የሕይወት ራስ የሆነ፣ ሕይወትን የሚሰጥ፣ ወደ አብ ደግሞ ለመግባት ብቸኛ መንገድ ማለት ነው። ጌታ ኢየሱስ ክርስቶስ እውነተኛ በር ነው። ሌላ በሮች ሁሉ ወደ እግዚአብሔር አያስገቡም። መጽሐፍ ቅዱስ እኔ ብቻ ብሏል። ጌታ ኢየሱስ ክርስቶስ እኔ የበጎች በር ነኝ ብሏል። በጎች በዛ ይገባል። ወደ እግዚአብሔር መንግስት የሚገቡበት፣ ወደ በረቱ የሚገቡት በክርስቶስ ኢየሱስ ነው። ራሱ ጌታ ኢየሱስ እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ብሏል። ኢየሱስ ክርስቶስ መንገድ ነው ስንል ወደ አብ የምንሄድበት ብቸኛ መንገድ ነው። በሱ በኩል ነው የምንገባው፣ ምንጸልየው፣ ምናመልከው፣ እግዚአብሔር የሚቀበለው ማናቸውንም ነገሮች፣ የእኛን መስዋዕቶች፣ መዝሙሮቻችንን፣ ጸሎቶቻችንን፣ ለእግዚአብሔር ያለንን ፍቅር ምንገልጠው በክርስቶስ ኢየሱስ በኩል ነው። እሱ ብቸኛ መንገድ ነው። እውነት ነው ደግሞ። ሌሎች ውሸታሞች ናቸው፣ ሌሎች ውሸተኞች ናቸው ማለት ነው። እሱ ብቻውን እውነት ነው፣ ደግሞ ሕይወትም ነው። በእኔ በቀር ወደ አብ የሚመጣ የለም። አባቱን ማየት ከፈለገ ሰው ልጁን መውደድ አለበት፣ ልጁን መከተል አለበት። በልጁ በኩል ነው ወደ አባቱ መግባት የሚቻለው። ይሄ መጽሐፍ ቅዱሳዊ እውነት ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ይሄ ቃል አለ። ሰው እንግዲህ በራሴ መንገድ ወደ እግዚአብሔር የመምጣት አቅም አለኝ ወይም አማራጭ መንገድ አለኝ ብሎ ልጁን ኢየሱስ ክርስቶስን አግልሎ ወይም ከሌሎች ጋር አዳብሎ ወደ አብ መምጣት አይችልም። እንዳልኳችሁ ጌታ ኢየሱስ ክርስቶስ ከመንገዶች ሁሉ እንደ አማራጭ እንደ አንዱ የምንከተለው ሳይሆን ብቸኛ መንገድ፣ ከሱ ሌላ መንገድ የለም። መጽሐፍ ቅዱሳችን እግዚአብሔርን ያየ አንድስ እንኳ የለም፣ በእቅፉ ያለው አንድያ ልጁ ተረከው ስለሚል የእግዚአብሔር ትረካ የሆነው ኢየሱስ ክርስቶስን አይተን ነው አብን ማየት የምንችል። ክብር ለኢየሱስ ይሁን። ስለዚህ በኢየሱስ ክርስቶስ በኩል ነው እድሉ ያለ። ኢየሱስን ያገለለ ሕይወት እግዚአብሔርን ሊያመልከው አይችልም፣ የፈለገ ቢፍጨረጨር ማለት ነው። ስለዚህ እግዚአብሔር ያዘጋጀው መንገድ በልጁ በኩል ሰዎች በልጁ ወንጌል አምነው የዘላለም ሕይወት እንዲኖራቸው፣ ከእግዚአብሔር ጋር ህብረት እንዲያደርጉ፣ እግዚአብሔርን እንዲያመልኩ ነው። ክብር ለጌታ ይሁን። ስለዚህ አዳብሎ ወይም ኢየሱስ ክርስቶስን አግልሎ ወደ አብ መምጫ መንገድ የለም። መንገዱ የተዘጋ ነው። ሰው በመልካም ስራዎቹ እንኳን ቢመካ ከእግዚአብሔር ቅድስናና ንጽህና ፊት ሊቆም የሚችል ማንም የለም። ከስንፍና፣ ከኃጢአት፣ ከደካማ ፍጥረትነቱ የተነሳ በእግዚአብሔር ፊት መሆን አይችልም። የእግዚአብሔር ቅድስና መላእክት እንኳን ስንፍና ይከሳቸዋል ይላል በፊቱ። ምክንያቱም እግዚአብሔር ምን ያህል ታላቅ፣ ምን ያህል ቅዱስ፣ ምን ያህል እሳት እንደሆነ፣ ማንም በፊቱ ሊቆም መኖር እንደማይችል ታውቃላችሁ። እግዚአብሔር ፍቅር ስለሆነ በክርስቶስ ኢየሱስ በኩል ያየናል፣ ምህረት አደረገልን። ክብር ለስሙ ይሁን እና በመልካም ስራዎቻችን ወደ እግዚአብሔር መንግስት ልንገባ አንችልም። እናያቸዋለን አንዳንድ ነገሮች። እና ከአሁኑና ከኋላው ጥፋት አሁን በምድር ላይ ስትድን ወይም ደግሞ ድነትን ስታገኝ፣ እርግጠኛ የሆነውን ድነት ስታገኝ ማለት ነው፣ በነፍሳችን ያለው ምስክርነት ስለ መዳናችን መንፈሳችን ከመንፈሱ የተቀበለው ምስክርነት ለመንፈሳችን ሲመሰክር ወይም በመንፈስ ዳግም ልደትን ስታገኝና ከእግዚአብሔር ጋር ስትስማማ እርቅ ስታደርግ መልካሙን ስራ ለመስራት ነው በክርስቶስ ኢየሱስ አዲስ ፍጥረት ሆነ የምትፈጠረው። መልካሙን ስራ ለመስራት ቅድም በመልካም ስራዬ በኩል ክርስቶስን አግልዬ ወይም ክርስቶስን ከሌሎች ጋር ይዤ ወይ ኢግኖር አድርጌ ክርስቶስን ያገለለ ተራ ሰው አድርጎ ከአምላክነቱ አውርዶ ብቸኛ ወይም ደግሞ በሌላ መንገድ ኢየሱስ ክርስቶስን ትቶ በሌላ መንገድ እግዚአብሔርን ለማምለክ ጥረት ከማድረግ ወጣ ብለህ በኢየሱስ ክርስቶስ ስታምን፣ ዳግም ልደትን ስታገኝ፣ ሕይወት ስታገኝ ለመዳን ሳይሆን ስለ ዳንክ፣ ስለ ሽልማትና ስለ አክሊል ብለህ መልካም ስራ ትሰራለህ። ክርስቲያን ስለሆንክ ደግሞ እግዚአብሔር መልካም ስለሆነ ከመልካምነቱ ስለሚያካፍልህ ያ አንተ ውስጥ የሚገባው መንፈስ ወይም ደግሞ ከእግዚአብሔር የተቀበልከው ሕይወት መልካምነትን በውስጡ ይገልጣል። እግዚአብሔር የተባረከ ይሁን። ስለዚህ ስለ ዳንን መልካም ስራ እንሰራለን እንጂ መልካም ስራ ስለሰራን ድነትን አናገኝም። ብዙ መልካም ስራ መስራት የሚፈልጉና የሚችሉ በልዩ ልዩ ሃይማኖቶች ውስጥ ያሉ ዓለም ላይ የታወቁ ሰዎች አሉ፣ ዝነኞች አሉ። የፈለገ ቢሆን እግዚአብሔር ከልጁ የሚበልጥበት ነገር የለም። አብ ልጁን ይወዳል። ከልጁ መስዋዕትነት የሚበልጥ ነገር እግዚአብሔር አላዘጋጀም። በእምነት በኩል በጸጋ ድናችኋል ይላል አይደል? ወደ ኤፌሶን ምዕራፍ 2 ቁጥር 8 እስከ 12 ላይ በእምነት በኩል በጸጋ ድናችኋልና ያም ከራሳችሁ አይደለም ይላል። የፈለገ ቢሆን ከራሳችሁ የሆነ ድነት የለም እናንተ ጋር ነው እያለ ያለው። እነዚህ የዳኑ ሰዎች ናቸው። ለዳኑ ሰዎች እያስታወሳቸው ነው ከምን እንደዳኑ። ከዛ የዳናችሁት በእምነት በኩል በምንድን ነው ይላል? በጸጋ ድናችኋል። በእግዚአብሔር ቸርነት፣ ለማይገባው ሰው እግዚአብሔር የሚያደርገው favor ማለት ነው። ያም ከራሳችሁ አይደለም። እናንተ ጥሩ ሰዎች ስለሆናችሁ፣ በጣም በቃ መልካም ሰዎች ስለሆናችሁ፣ ቸሮች ስለሆናችሁ፣ በጣም ምርጥ ሰዎች ስለሆናችሁ ሳይሆን ከራሱ ከእግዚአብሔር ነው። እርሱ የእግዚአብሔር ስጦታ ነው ይላል። Gift ነው። ማንም ሰው እንዳይመካ ከስራው አይደለም። ድነት የሚገኘው ከስራ አይደለም። እኛ በክርስቶስ ኢየሱስ ለመልካም ስራዎች የተፈጠርን የእርሱ የእጅ ስራ ነንና። እኛ በክርስቶስ ኢየሱስ ለመልካም ስራዎች የተፈጠርን የእርሱ የእጅ ስራ ነንና። የማነበው ከግሪክ በቀጥታ የተተረጎመውን የአማርኛውን ትርጉም ነው የማነበው። እኛ በክርስቶስ ኢየሱስ ለመልካም ስራዎች የተፈጠርን የእርሱ የእጅ ስራ ነንና ያም እኛ በእነርሱ ውስጥ እንድንመላለስ እግዚአብሔር አስቀድሞ አዘጋጅቶታል። በእነዚህ መልካም ስራዎች ውስጥ እንድንመላለስ እግዚአብሔር አስቀድሞ አዘጋጅቶታል። ክብር ለኢየሱስ ይሁን። ስለዚህም አስታውሱ ይላቸዋል። ለእነዚህ አማኞች አስታውሱ፣ በቀደሙት ጊዜያት እናንተ በስጋ አህዛብ ነበራችሁ፣ ማለት በስጋ በእጆች በተደረገ መገረዝ የተገረዙ በተባሉት ያልተገረዙ ተብላችሁ የተጠራችሁ ናችሁ። አህዛብ ያልተገረዘ ነበር። ያው የእስራኤል ቤት ከአብርሃም ጀምሮ ከእግዚአብሔር ጋር ኪዳን የነበረው በወንድ ልጅ ግርዛት በኩል ነው። ወንድ ልጅ ሲገረዝ ከእግዚአብሔር ጋር የኪዳኑ ማህተም አለ ማለት ነው እና ያ ህዝብ ተለይቶ ለእግዚአብሔር እግዚአብሔርን የሚያመልክ ህዝብ ነው ማለት ነው እና በስጋ በእጆች በተደረጉት መገረዝ፣ በመንፈስ አይደለም የሚለው፣ በስጋ በተገረዙ። ያው የእስራኤል ልጆች ሸለፈታቸውን ይገረዙ ነበር። ቅድም እንዳልኳችሁ እነዚህ የሚገረዙ ማህበረሰብ ክፍሎች እናንተን አህዛቦችን ምን ይሏችሁ ነበር? ያልተገረዙ ትባሉ ነበር። እነሱ የሚጠሯችሁ ያልተገረዙ፣ እነዚህ ያልተገረዙ ነው የሚሏችሁ። በዚያን ጊዜ እናንተ ያለ ክርስቶስ ነበራችሁ ይላል። ያለ ክርስቶስ ነበራችሁ፣ ከእስራኤል ዜግነት ባዕዳን ሆናችሁ፣ ከቃል ኪዳኖቹም የተስፋ ቃል እንግዶች ሆናችሁ፣ ቃል ኪዳን እግዚአብሔር የሰጠው ቃል ኪዳን ጋር እንግዶች ናችሁ፣ አታውቁትም፣ ለእናንተ የተገባ እስከማይሆን ድረስ በዓለም ውስጥ ተስፋ አጣችሁ። ተስፋ ማለት ነገ ልንጨብጠው ያለ ነገር ማለት ነው። ዛሬ ለነገ ምንጓጓለት እውነት ማለት ነው። ተስፋ ያለ እግዚአብሔር ነበራችሁ ይላል። ያለ ክርስቶስ ነበራችሁ፣ ያለ እግዚአብሔር ነበራችሁ፣ አሕዛብ ነበራችሁ፣ በጨለማ ነበራችሁ። ምንም አይለን ነገር አለ። ነገር ግን እናንተ በአንድ ወቅት ሩቅ የነበራችሁ አሁን ደግሞ በክርስቶስ ደም በክርስቶስ ኢየሱስ ሆናችሁ ቀርባችኋል። መቅረብ የቻላችሁት በጣም ጥሩ ሰዎች ስለሆናችሁ፣ በጣም በቃ ቸርነት ማድረግ ዋና ነገራችሁ ስለሆነ፣ በጣም ጥሩ ሰዎች ስለሆናችሁ ሳይሆን በማን በኩል ቀርባችኋል ይላል? በክርስቶስ ኢየሱስ በኩል ቀርባችኋል። በሱ ሆነን የቀረብነው። በተለይ የአዲስ ኪዳን አማኞች ሁሉ ነገራችንን እግዚአብሔር በክርስቶስ ኢየሱስ በኩል አድርጎታል። ግንኙነታችንን፣ መንፈሳዊ ጤንነታችን በክርስቶስ ኢየሱስ በኩል ከእግዚአብሔር ጋር maintain የተደረገ ነው ማለት ነው። ይህንን በኤፌሶን ምዕራፍ 2 ከቁጥር 8 እስከ 13 ታገኛላችሁ። ክብር ለእግዚአብሔር ይሁን። በአሮጌው አዳም ኃጢአት ምክንያት ኃጢአተኛ በመሆንህ፣ ማንኛውም ሰው ኃጢአተኛ በመሆኑ፣ ምክንያቱም በሰው ዘር ሁሉ ላይ በኃጢአት ምክንያት ሞት ስለደረሰ፣ ባለፈው እንዳነሳነው በሮሜ ምዕራፍ 5 ቁጥር 12 ላይ ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት ይላል። እንደዚሁም ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ ይላል። ኃጢአት በአንድ ሰው በኩል ወደ ዓለም ገባ፣ ሰተት ብሎ ገባ በአንድ ሰው በኩል። የመጀመሪያው አዳም ይባላል። በእሱ አለመታዘዝ ምክንያት፣ እግዚአብሔር ያስቀመጠውን መመሪያ በመተላለፉ ምክንያት ኃጢአት ወደ ዓለም ገብቷል።
በኃጢአት ምክንያት ደግሞ ማን ገብቷል ይላል? ሞት ገብቷል። ኃጢአት ካለ የኃጢአት ደሞዝ ሞት ነው ይላል የእግዚአብሔር ቃል። በኃጢአትም ሞት፣ እንደዚሁም ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ። ከሞት የሚያመልጥ የለም። ለሰው ሁሉ ሞት ደረሰ። ከእግዚአብሔር መለየት ደረሰ። እንግዲህ ሞት ብዙ ትርጉሞች አሉት። አንዱና ዋነኛው ትርጉም ሞት ከእግዚአብሔር የተለየ ህይወት ማለት ነው። ከእግዚአብሔር ህይወት ከሚሰጠው የህይወት ምንጭ ከሆነው ሁሉ በእርሱ ከሆነው ከእግዚአብሔር የተለየ ህይወት ማለት ነው ሞት። ምክንያቱም እግዚአብሔር ለአዳም የተናገረውን ቃል እናስታውሳለን። ዘፍጥረት ምዕራፍ 2 ላይ ስናጠና እግዚአብሔር አምላክም ይላል አይደል? የህይወት ዛፍና መልካምና ክፉን የምታስታውቀውን ዛፍ ደግሞ በኤደን ገነት አኖረ ይላልና ወይም አበቀለ ይልና እግዚአብሔር ትእዛዝ ሰጠው ይላል። ምንድነው? ከህይወት ዛፍ ሳይሆን ከመልካምና ክፉን ከምታስታውቀው ዛፍ አትብላ፣ ይሄን ዛፍ ከዚህ ዛፍ በበላ ጊዜ ሞትን ትሞታለህ ብሎታል። ሞትን ትሞታለህ የተባለው ሰውዬ ከዛፉ ሚስቱ ቆርጣ ስታበላው በሱ ምክንያት ባለመታዘዙ ምክንያት ከዛ በፊት ራቁታቸውን መሆናቸውን አያውቁም፣ ከእግዚአብሔር የራቁ መሆናቸውን አያውቁም ነበር፣ አይተፋፈሩም ሁሉ ነበረ። በጣም ጥሩ fellowship ነበራቸው። አሁን ግን ውድቀት መጣ፣ የሰው ልጅ ወደቀ። በሔዋን በእባብ ተንኮል ተታላ እንደወደቀችው ማለት ነው። እና መውደቋ ብቻ ሳይሆን ባሏም እንዲወድቅ ከማድረጓ ጋር ተያይዞ በሰው ልጅ ላይ ሞት መጣ። ነገር ግን በስጋ ሞትን ያየው አዳም ከኤደን ገነት ከተባረረ 900 ምናምን ዓመት ኖሮ ነው በስጋ የሞተው። እና ሞትን ስናስብ በስጋ መሞትም አለ፣ እንደገና ደግሞ በመንፈስ ከእግዚአብሔር መለየትም አለ። ትልቁ እንደውም ከባዱ ነገር ከእግዚአብሔር በመንፈስ መለየት የሞተ መሆን ነው። ስለዚህ በጌታ ሳታምን በክርስቶስ በኃጢአት ምክንያት በአንተ ምትክ እንደሞተ እንደተቀበረ በሶስተኛውም ቀን ከሙታን እንደተነሳ ሳታምን ቀርቶ ይቅርና እንኳን ኃጢአተኛ ሆነ መልካም የሆኑ የጽድቅ ስራዎች ብትሰራ መዳንን ማግኘት አይቻልም። መዳን በምንድነው? በእምነት በኩል በጸጋ ነው። መዳን በእምነት በጸጋ ስለሆነ ኃጢአታችንን በተመለከተ እግዚአብሔር የረካውና ለኛ ስርየትን የሰጠን በልጁ ሞት በቀረበለት መስዋዕትነት በኩል ብቻ። በመጀመሪያው አዳም በኩል ሁሉ ሰው እንደሞተ በሁለተኛው አዳም በኩል ህይወትን ያገኛል። ሁሉ ሰው ህይወትን የማግኘት privilege አለው፣ እድል አለው። የእድሉ በር ሳይዘጋ፣ ጌታ ሳይመለስ፣ ጌታ ሳይመጣ አሁን በህይወት እያለ እኛም ስጋችን ከነፍሳችን ሳትለያይ እድሉን መጠቀም ግዴታ ነው ማለት ነው። በፌስቡክ አሁን የምትከታተሉ ኋላም ላይ በዩቲዩብ መልእክቴን ሳስቀምጥ ይሄ መልእክት የሚደርሳችሁ ሰዎች እግዚአብሔር የረካው እግዚአብሔር በጣም ደስ የተሰኘበት ስለኛ በእኛ ምትክ ሆኖ መስዋዕት የሆነው በመስቀል ላይ የተሰቀለው ልጁን በማየት ነው። ስለዚህ የኃጢአትን ስርየት ማንም ሊሰጣችሁ አይችልም። የኃጢአትን ስርየት በክርስቶስ ኢየሱስ በኩል ብቻ ታገኛላችሁ። በራሳችሁ መንገድ የኃጢአትን ስርየት ማግኘት አትችሉም። እሱን እንድታውቁ ነው። መጽሐፍ ቅዱሳችን ክርስቶስ በእጅ ወደ ተሰሩት ቅድስት ቦታዎች የእውነቱ ምሳሌዎች ወደ ሆኑት አልገባም ነበር ይላል። ምሳሌ ወደ ሆኑት የእውነተኛው፣ ይሄ መቼም የብሉይ ኪዳኑ ስርዓት ጥላ ነበረ፣ አካሉ ወደ ነበረው ወደ ሆኑት አልገባም። ነገር ግን በእግዚአብሔር ፊት አሁን ለኛ ለመታየት ወደ ራሱ ወደ ሰማይ ውስጥ ገብቷል። ሊቀ ካህን በየዓመቱ የሌሎችን ደም ይዞ ይገባ እንደነበረው ራሱን ገና ብዙ ጊዜ እንዲያቀርብ አይደለም። እንደዚያ ቢሆን ኖሮ ዓለም ከተፈጠረ ጀምሮ ብዙ ጊዜ መሰቃየት ነበረበት። ነገር ግን አሁን በዘመኑ ፍጻሜ አንድ ጊዜ በራሱ መስዋዕትነት ኃጢአትን ለማስወገድ እርሱ ተገልጧል ይላል። ክብር ለጌታ ይሁን። አሁን በዘመኑ ፍጻሜ አንድ ጊዜ በራሱ መስዋዕትነት ኃጢአትን ለማስወገድ እርሱ ተገልጧል። ለሰዎችም አንድ ጊዜ ለመሞት ከዚህም በኋላ ፍርድ እንደተመደበባቸው እንደዚሁም የብዙዎችን ኃጢአት ለመሸከም ክርስቶስ አንድ ጊዜ ከተሰዋ በኋላ በጉጉት ለሚጠባበቁት ለሁለተኛ ጊዜ ያለ ኃጢአት ለማዳን ይገለጥላቸዋል ይላል። ክርስቶስ በኋላ የሚገለጥላቸው ሰዎች እነሱን ለማዳን ነው። ክብር ለኢየሱስ ይሁን። እሱ የብዙዎችን ኃጢአት ተሸክሟል። አንድ ጊዜ ተሰውቷል። በጉጉት ለሚጠባበቁት ይላል። እኔ የማነበው ቅድም እንደነገርኳችሁ Trinitarian Bible Society ያሳተመውን ከግሪክ ቀጥታ ወደ አማርኛ የተተረጎመውን ትርጉም ነው ማነበው እና ክርስቶስ ኢየሱስ በአሁኑ በዘመኑ ፍጻሜ አንድ ጊዜ በራሱ መስዋዕትነት ኃጢአትን ለማስወገድ እርሱ ተገልጧል ይላል። ለሰዎችም አንድ ጊዜ መሞት ከዚህም በኋላ ፍርዱ እንደተመደበባቸው እንዲሁም የብዙዎችን ኃጢአት ለመሸከም ክርስቶስ አንድ ጊዜ ከተሰዋ በኋላ አንድ ጊዜ ከሞተ በኋላ፣ አንድ ጊዜ ነፍሱን ከሰጠ በኋላ፣ አንድ ጊዜ ደሙን ካፈሰሰ በኋላ፣ አንድ ጊዜ ዋጋ ለሰው ሁሉ ልጆች ከከፈለ በኋላ፣ ዓለሙን ሁሉ ለማዳን ይህንን መስዋዕትነት ከከፈለ በኋላ ለሚጠባበቁት፣ በጉጉት ሆኖ ለሚጠባበቁት ለቅዱሳን አማኞቹ ለሁለተኛ ጊዜ ኃጢአት ለማዳን ይገለጥላቸዋል ይላል። ክብር ለኢየሱስ ይሁን። ዕብራውያን ምዕራፍ 9 ቁጥር 24 እስከ 28 ላይ ያለ የእግዚአብሔር ቃል ነው ይህንን የሚናገረውና ሕይወትን ከዚህ እውነት ጀምሮ መረዳት መንፈሳዊ ጤንነትን ለመጠበቅ እርግጠኛ በሆነ መሰረት ላይም ሕይወትን ለመጀመር እጅግ ጠቃሚ ነው። እጅግ ጠቃሚ ነው። ባለፈው እንዳነሳሁት አምላካችሁን ማወቅ ሁሉን ነገር ከዛ መጀመር ጥሩ ነው። አምላኬ ማን ነው የሚለውን የሰው ልጅ ሁሉ መጠየቅ አለበት። እውነተኛው አምላክ ማን ነው? የትኛውን አምላክ ነው የማመልከው? ትክክለኛው አምላክ ማን ነው የሚለውን ማወቅ ግዴታ ነው። ምክንያቱም እግዚአብሔርን ካላወቀን፣ የምንከተለውን ካላወቀን፣ ሰዎች ያሉንን ብቻ ሰምተን የምንከተል ከሆነ ምናልባት እነዚህ እውሮች ሊሆኑ ይችላሉ በእግዚአብሔር ዓይን። እውር እውርን ደግሞ ይመራ ዘንድ አይቻለውም። ሁለቱም ተያይዘው ወደ ጉድጓድ ወደ ገደል ሊገቡ ስለሚችሉ ኢየሱስ ክርስቶስን መከተል ይሁንልን። ሕይወት ከዚህ መጀመር ጥሩ ነው። እውነትን ከመረዳት ሙት ነበርን፣ ሙታን ነበርን፣ ሙታን ነበራችሁ ይላል መጽሐፍ፣ እንደዛ ነው ነበራችሁ ይላል የዳኑትን ሰዎች። ስለዚህ የሰው ዘር በሙሉ ሊያውቀው የተገባ fundamental የሆነ knowledge ይሄ ነው ማለት ነው። ህይወትን ለመጀመር ከእግዚአብሔር ጋር ጤናማውን፣ ምክንያቱም ህይወት የሌለውን ነገር እኛ ምን ልንለው አንችልም፣ ጤናማ ነው ልንለው አንችልም። ህብረት ያሌለውን አካል ጤናማ ነው ልንለው አንችልም፣ ወይም ጤናማ ነን ልንል አንችልም። ጌታ ደግሞ የማያንሸራትት የማያሰምጥ እውነተኛ የማምለጫ አለት ነውና በፍጹም እንደውም ህፍረት ሊኖረንና ምን ይገጥመን ይሆን የሚል ደግሞ ስጋት ሊኖረን አይገባም። ተስፋን የሰጠ እርሱ የታመነ ስለሆነ ማለት ነው። ስለዚህ መፍትሄው ድነትን የሚሰጠውን ጌታ በእምነት በልብህ አምነህ መቀበል ነው። በቀረልህ ዘመን ወስነህ መከተል ይኖርብሃል ወይም ይኖርብሻል ማለት ነው። በሮሜ ምዕራፍ 10 ቁጥር 9 እስከ 11 ላይ ኢየሱስ ክርስቶስ ወይም ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና ይላል። ያው መንፈሳዊ ጤና ለዘላለም ከመዳን ይጀምራል ማለት ከእግዚአብሔር ጋር ለዘላለም እርቅ ከማድረግ ይጀምራል ማለት ነው። ሰው በልቡ አምኖ ይጸድቃል። ጽድቅ የሚገኘው በእምነት ነው። ሰው በልቡ አምኖ ነው ጽድቅን የሚያገኘው፣ እግዚአብሔር ፊት ተቀባይነትን የሚያገኘው፣ righteousness ን የሚያገኘው። በአፉም መስክሮ ድነትን ያገኛል። ሰው በአፉም መስክሮ ይድናልና መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና ይላል። ክብር ለኢየሱስ ይሁን። ስለዚህ ህብረታችሁን መጀመሪያ ከእግዚአብሔር ጋር በማስተካከል በንስሐ ከእግዚአብሔር ጋር በመሆን አዳዲስ ሰዎች ወደዚህ ህይወት እንጋብዛችኋለን። ጤንነታችሁ መንፈሳዊ ጤንነታችሁ የሚረጋገጠው ከዚህ ጀምሮ ስለሆነ፣ አለበለዚያ ሙታን ናችሁ መጽሐፉ ነው የሚለው፣ እኔ አይደለሁም። በሌላ በኩል ሰው ካመነ በኋላ በንጥረ ነገሮች የበለጸገ ምግብ መመገብ እንዳለበት እናውቃለን። መቼም አንድ ሕፃን ከተወለደ በኋላ በንጥረ ነገሮች በ minerals፣ በ vitamins፣ በ proteins አይደል ሰውነትን ከሚገነቡ በሽታ ከሚከላከሉ ደግሞ ኃይልና ሙቀት ከሚሰጡ ምግቦች እያገኘን ነው። በሳይንሱ እንኳን አይደል የተመጣጠነ ምግብ ያገኘ ሕፃን ነው በአግባቡ የሚያድገው እና ይህንን ያላገኘ ሕፃን የአካልና የአእምሮ እድገቱ ሊቀጭጭ ይችላል ወይም ውስንነት ሊገጥመው ይችላል። ከእግዚአብሔር የተወለደ ሰውም ለመንፈሳዊ እድገትና ጤንነቱ በየጊዜው ከመንፈሳዊ ማዕድ ሊመገብ የግድ ይለዋል። በተለይ በክርስቶስ ኢየሱስ ላመናችሁት ነው አሁን የምናገረው እነዚህን ነገሮች ማለት ነው። ክብር ለጌታ ይሁን። ጤናማውን፣ ያልተበከለውን፣ ያልተመረዘውን፣ የተመጣጠነውን ያልተበከለ ምግብ የተመጣጠነ ምግብ ከእግዚአብሔር ቃል በእድሜው ልክ ያው ሕፃን ሆኖ በግድ አጥንት ቆርጥም አይባልም። ነገር ግን በእድሜው ልክ ደግሞ ሕፃን ወተት እንደሚጠጣው ወተት እየጠጣ strong እየሆነ እየጨመረ እያደገ ሲመጣ በዛ ሂደት ውስጥ አጥንት ወደ መቆርጠም፣ ወደ ማደግ፣ ሙሉ ሰው ወደ መሆን፣ ወደ ክርስቶስ ኢየሱስ ፍጹም ሙላት ልክ እስከሚያድግ ድረስ እየተመገበ መኖር አለበት። ካልተመገበ ይሞታል። ልክ ስጋችን ካልተመገበ እንደሚሞተው ይሄ መንፈሳችንም እንደዚህ ነው መሆን ያለበት፣ መመገብ አለበት። በእድሜው ልክ ከእግዚአብሔር ቃል ዕለት ዕለት መመገብ ይኖርብናል። ከቀደሙ ሰዎችና ከመንፈስ ቅዱስ መማር ይኖርብናል። መንፈሳዊ እድገታችንን በተመለከተ የተጠበቀ ጤንነት ያስፈልገናል። የተጠበቀ ጤንነት፣ የተጠበቀ ጤንነት፣ መንፈሳዊ ጤንነታችን የተጠበቀ መሆን አለበት። የተጠበቀ መሆን አለበት።
መንፈሳዊ ጤንነት ካልተጠበቀ በግል የጀመረው ህመም ወደ ሌሎች ደግሞ እንደ ወረርሽኝ ሊዛመት የሚችል መሆኑን መገንዘብ እጅግ በጣም አስፈላጊ ነው። እንደ ወረርሽኝ፣ እንደ epidemic disease ይተላለፋል። ልክ ኮሮና ዓለምን እንዳስጨነቀው ማለት ነው። እና አንዳንድ የስህተት መምህራን ትምህርታቸው ዓለም አቀፋዊ ይዘት ሁሉ ኖሮት ብዙ follower ሁሉ ሊኖራቸው ይችላል። አሳቾች ባለፈው ትምህርታችንን ስንጀምር ለአስተምሮ ተጠንቀቅ ይለዋል አይደለ? ለቲቶ ለአስተምሮ ተጠንቀቅ ይለዋል፣ ለጢሞቴዎስም ይለዋል ብለን ባለፈው አንስተናል፣ ጥቅሶችን አንስተናል። እና ወደ ላይ ተመልሳችሁ ክፍሎቹን ያነሳናቸው ማየት ትችላላችሁ ከነዛ ክፍሎች ላይ። ክብር ለጌታ ይሁን። ስለዚህ እንደ ወረርሽኝ ሊዛመት ይችላል ማለት ነው። አንድ ችግር አንድ ሰው ላይ ብቻ ላይቀር ይችላል። የአንድ ሰው መታመም ሙሉ ቤተሰቡን ሊያውክ ይችላል። ከዛ ደግሞ አካባቢውን ሊያውክ ይችላል። ከዛ ማህበረሰቡን ሊያውክ እንደሚችለው ሁሉ መንፈሳዊ ጤንነት የተጠበቀ ካልሆነ፣ በጥንቃቄ የምንራመድበት ህይወት ካልሆነ አንድ ሰውን የጀመረው መንፈሳዊ ህመም ሌሎችን ደግሞ ሊያጠቃ የሚችል፣ እንደ ወረርሽኝ ሊዛመት የሚችል፣ አንዳንድ ጊዜ እንደ ወረርሽኝ ሲባል በፍጥነት ሊሆን ይችላል። በፍጥነት ከቻይና በምን ፍጥነት ዓለምን እንደተቆጣጠረ ኮሮና የምናስታውሰው ነው። ወደ ሀገራችንም ገብቶ ብዙ ወገኖቻችንንም ያጠፋ በጣም ብዙ ታሪኮችን አይተንበታል። ብዙዎች ወደ ቤት እንድንገባ፣ ርቀታችን እንድንጠብቅ፣ ባህሪያችን እንዲቀየር፣ 10 ጊዜ እጃችን እንድንታጠብ፣ ማስክ እንድናደርግ ብዙ ነገር ተደረገ። ትምህርት ቤቶች እንዲዘጉ ምን ያልተደረገ ጥንቃቄ አለ። ስለዚህ መንፈሳዊ ጤንነት ካልተጠበቀ ተዛማች ችግር ሊመጣ ይችላል። መጽሐፍ ቅዱሳችን የተነሳንበት ክፍል ላይ ቲቶ ምዕራፍ 1 ቁጥር 11 ላይ እንደዚህ የሚል ቃል አለ። ቤቶችን በሙሉ የሚገለብጡ ይላል። ማለት ራሱ ታማሚው እሱም ብቻ አይደለም የሚያሳምመው በትምህርቱ፣ ቤቶችን በሙሉ ነው ማለት ሰዎችን በሙሉ ነው። ቤቶችን በሙሉ የሚገለብጡ፣ ለከንቱ ትርፍ ሲሉ ማስተማር የሌለባቸውን ነገሮች የሚያስተምሩ፣ ጠማማ ትክክል ያልሆነ፣ እግዚአብሔር የማይከብርበትን፣ የቅዱሳን የክርስቶስ ኢየሱስ አካል የማይገነባበትን የማይታነጽበትን ነገር የሚያስተምሩ የእነርሱ አፋቸው ሊዘጋ ይገባል፣ አድማጭ ሊኖራቸው አይገባም ነው ለቲቶ እየተነገረ ያለው። እንግዲህ የቀርጤስን ሰዎች አንስተናል፣ የእነሱን ባህሪያት አንስተናል። እዛ ውስጥ ተመልሼ አልገባም። ማጥናት ትችላላችሁ እናንተ የቲቶ መልእክት ምዕራፍ 1ን፣ ምዕራፍ 2ን፣ ምዕራፍ 3ን ማየት ትችላላችሁ። ክብር ለጌታ ይሁን። ከዚህ ተነስቶ ነው ማለት ነው። ካፈጠጡና በብዙዎች ከታወቁት ጉልህ ስህተቶች በተጨማሪ በቅዱሳን አብያተ ክርስቲያናት ዘንድ ያሉ እንደ እግዚአብሔር ቃል ያልሆኑ ከዓለም ሾልከው የገቡ ክፉ ትምህርቶችና ጎጂ ልምምዶች እንደ normal የታዩት ወይም compromise የተደረጉት በደንብ በቃሉ አጉሊ መነጽር ስላልተመረመሩም ጭምር ነው። ሾልከው የጎላ ችግር ያለበት አለ፣ በጣም የሚታይ ይሄ ሰው ሐሰተኛ ነው፣ ይሄ ሰው አስተምሮ ጤናማ አይደለም፣ ይሄ ሰው ቅዱሳንን አያንጽም፣ የዚህ ሰው ልምምድ አስተምሮ ብቻ ሳይሆን ልምምዱም ጤናማ አይደለም ብለን የምናውቃቸው እንዳሉ ሆነው ሰርገው የገቡ በተለመዱ አብያተ ክርስቲያናት ውስጥ የሚኖሩ እንደ normal የተወሰዱ compromise የተደረጉ ከቃሉ እውነት ውጪ የሆኑ ብዙ ነገሮች አሉ። ብዙ የህይወት ደካማ ነገሮች አሉ። Compromise ተደርገው ተቻችለው የኖሩ ማለት ከእግዚአብሔር ቃል ጋር አቻችለናቸው እግዚአብሔር እንዳናቻችል ያላቸውን ሁሉ አቻችለን የምንኖርበት compromise የተደረጉ በጣም ብዙ ነገሮች አሉ። ያለማየት ጉዳይ ነው። አጥርቶ ያለማየት ወይም ላብራቶሪውን በአግባቡ አለመጠቀማችን ሊሆን ይችላል። ስላልተመረመሩ ነው። አንዳንዶቹ አካሄዶች እንደ ፋሽን ተወስደው የሰውን ህይወትና የእግዚአብሔርን ቤት የወረሩት ሌሎችን ከማየት ጭምር ነው። ማለት እነንትናም እንዲህ ያደርጋሉ፣ ምን ችግር አለው እኛም ብናደርግ። ያለ አግባብ የሚሄዱ ሰዎችን፣ ከቅድስና ጎድለው የሚሄዱ ሰዎችን፣ ከጋብቻ በፊት ህይወታቸውን ሌላ ነገር ውስጥ አውለው የሚመጡ ሰዎችን፣ ብዙ ነገሮችን እነገሌ ያደረጉት መልካም ነገር መስሎ የሚታየን ከቃሉ ይልቅ እነገሌን እያየን የኛን ህይወትና የኛን ቤተክርስቲያን ህይወት ወይም የቅዱሳንን ህይወት አደጋ ውስጥ የምንጥል፣ compromise የምናደርግ ሰዎችን የምናይ፣ ምንም ማለት እኮ አይደለም የምንል፣ እግዚአብሔር ምንም ማለት ነው ያለውን ነገር ምንም ማለት አይደለም የምንል፣ እግዚአብሔር ያከበደውን ነገር የምናቀል ማለት እግዚአብሔር ያከበደውን፣ እግዚአብሔር ያተለቀውን፣ እግዚአብሔር serious ያላቸውን ነገሮች እኛ simple የምናያቸውን ነገሮች ማለት ነው። እና ቀላል ይመስላሉ፣ ግን ብዙ ነገሮች አሉ። መጽሐፉን ማጥናት ነው። ጤንነቱ ሳይመረመር የተመገብነው መርዝ የተቀላቀለበት መንፈሳዊ የሚመስል ምግብ፣ መርዝ የተቀላቀለበት መንፈሳዊ የሚመስል ምግብ ብዙ አለ ዛሬ። ብፌው ሙሉ ነው። ቆም ብለን ሳናጤን ያግበሰበስነው ምግብ የብዙዎችን መንፈሳዊ ጤና ሲያውክ ኖሯል። እያወከም ነው። አሁን በዚህ ዘመንም ብዙ ሰው ተጎድቷል። በብዙ ተዛማጅ ህመምተኞች ምክንያት በሽታቸው እየተጋባ የነሱ ተጽዕኖ ብዙ ሰዎችን መንፈሳዊ ሁከት ውስጥ፣ መንፈሳዊ ጤና ማጣት ውስጥ፣ መቃወስ ውስጥ የከተታቸው ብዙ ሰዎች አሉ። ብዙ ምስክርነቶችን የሰማን ነው። ብዙ ማጭበርበሮችን የሰማን ነው። ብዙ ማታለሎችን የሰማን ነው። መንፈሳዊ ጤናህን መጠበቅ ያንተ ድርሻ ነው። መርጦ መስማት የሚጠቅምህን ለህይወት ህይወት የሚገኝበትን ትምህርት የምትከታተልበትን ሚዲያ ማወቅ ያንተ ምርጫ ነው። ከተከታተልክ ተከታተል፣ ሌላውንም ተከታተል። እኔ አያገባኝም። እኔ ድርሻዬ መናገር ነው። ህይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል ስለሚል ብዙ ሰው ትዕግስት የለውም። ህይወት የሚገኝበት ትምህርት ስለ ቅድስና፣ ስለ ፍቅር፣ ስለ እውነተኛነት፣ ስለ አለማጭበርበር፣ በአቋራጭ ስላለመሄድ፣ በአቋራጭ ስላለመክበር፣ ዝናንና ታዋቂነትን ተገን አድርጎ የሰዎች ትከሻ ላይ ተንጠላጥሎ የእግዚአብሔር ስራ በሚመስል ግን የእግዚአብሔር ባልሆነ በራስ ጉዳይ ላይ አተኩሮ የራስን ቢዝነስ ማራመድ ብዙ ሰዎችን ጤና እያወከ ኖሯል፣ እያወከም ይገኛል። ብዙ ሰዎች ታመዋል። ብዙ ሰዎች ታመዋል። ቀድሞ የመከላከልን ትምህርት መንጋውን ከመጠበቅ አኳያ የቤተ ክርስቲያን እረኞች እና መሪዎች ሚና እጅግ በጣም ወሳኝ ነው። ቀድሞ መከላከል ላይ ነገሩ ደግሞ ከገባ፣ ትምህርቱ ከገባ፣ አረማመዱ አካሄዱ ከገባ፣ አዘማመሩ ከገባ፣ style ሁሉ እኮ የምንኮራረጅ ሆነናል። Style በጣም አሳዛኝ ደረጃ ነው ብዙ ነገር ያለው። አንድ ሰው ሲያስተምር እንደሰማሁት ድሮ ሰው ወደ ዓለም ነበር ሄደ የሚባለው ከቤተ ክርስቲያን back አረገ ይባላል አለ ሲያስተምር። አሁን ወደ ዓለም መሄድ አይጠበቅበትም። ዓለም ራሱ በቤተ ክርስቲያን ውስጥ አለች ማለት ብዙ ህመምተኞች አሉ። ከህመምተኝነት ሊፈውሰን መስሎኝ የጠራን ማለት ዓለምን እንዳንመስል ዓለማዊነትን የሚያስንቀውን ጸጋ ሰጥቶን መሰለኝ እዚህ የምንኖረው ከእግዚአብሔር ጋር እና ጤናችንን መጠበቅ ይጠበቅብናል። መንጋው የተመረዘ መንፈሳዊ ምግብ መብላቱ ከታመነ ደግሞ ማርከሻ ምግብ መስጠትና ሰርጎ የገባውን መርዝ ከሰው ህይወት የማስወጣት ስራ ሊሰራበት የግድ ይላል። ማለት መርዝ ከገባ ለምሳሌ እባብ እዚህ ጋር ቢነድፈኝ እዚህ ጋር ይታሰርና እዚህ ጋር ደሙ ወደ ሌላ እንዳይሰራጭ እዚህ ጋር ተቀዶ ደሙን ተጨምቆ ይወጣል። እዚህ ጋር ከነደፈኝ ደሙ ወደ ሌላ እንዳይሄድ እዚህ ጋር ይወጠርና እዚህ ጋር ደም ቆዳዬ ተቀዶ ደሙ እንዲፈስ ይደረጋል። እንደምታውቁት መርዝ ስለሆነ ከገባ ስለሚገል ብዙ አስተምሮዎች እኮ ገዳይ ናቸው። ብዙ አረማመዶች፣ ብዙ አካሄዶች መቼም ልብ አንልም። ያው እኛ ምንድነው አሜን ብሎ መግባቱ ላይ ነው ያተኮርን ያለነው። አሜን የምንለውና ማንለውንም ብዙ አናውቅም ወይም አንለይም። ብዙ መርዘኛ መርዘኛ አካሄዶች አሉ። ከእግዚአብሔር እውነት ያፈነገጡ፣ እግዚአብሔር የማይከብርባቸው፣ እኛን የማይጠቅሙን፣ እንደውም literally የማይጠቅሙን ለጊዜው ልንደሰት የምንችልበት ሁኔታ ሊኖር ይችላል። እናንተ መርምሩና ድረሱበት። ነገር ግን የቤተ ክርስቲያን መጋቢዎች ትምህርቶችን ማየት፣ መንጋው የት እየተመገበ ነው፣ የት እየዋለ ነው፣ ምን እየሰማ ነው፣ ምን ማታ ማታ ይኸው ገብቶ የሚሰማው አለ። እኛ በቤተ ክርስቲያን ፕሮግራሞች የምናሰማው አለ መንጋውን እና የትኛውን እየወሰደ ነው፣ የትኛው ፍሬ እያፈራበት ነው፣ እግዚአብሔር ያለው ፍሬ ወይም የመንፈስ ፍሬ ከሱ የሚጠበቀውን እያፈራ ነው ወይስ ሌላ ነገር እያፈራ ነው? ሆምጣጤ እያፈራ ነው? እሾህ እያበቀለ ነው ወይስ እንዴት ነው? ይሄም ማወቅ የመጋቢዎች በጣም ከፍተኛ ሚና። ችግሩ ካለ ደግሞ ማስተማር ያስፈልጋል። ሰዎችን ከዛ ህመም ማውጣት፣ የመፈወስ፣ ሰዎችን ወደ ጤናማው መንገድ መምራት ይጠበቃል ማለት ነው። እንግዲህ መንፈሳዊ ጤንነታችን ከሚታመምባቸው ወይም ከሚታወክባቸው ሁኔታዎች መካከል ስንመለከት በጌታ አምኛለሁ ብለን በጌታ ቤት እየተመላለስን ሳለ አንደኛው የኃጢአት ባርነትና ልምምድ ካልተወን በእርግጠኝነት ታመናል። የኃጢአት ባርነት ምክንያቱም በክርስቶስ ኢየሱስ ነፃ የወጣነው አንዱ ከኃጢአት ነው። ኃጢአት አይገዛችሁምና ተብሎ ተጽፏል። ገዢ ሆኖ በእኛ ላይ የነበረው ኃጢአት በክርስቶስ ኢየሱስ ተወግዷል። እኛ ኃጢአትን እንዳናደርግ እግዚአብሔር ይፈልጋል። ምክንያቱም እግዚአብሔር ቅዱስ ነው። የእሱ ተከታዮች ደግሞ ቅዱሳን ይባላሉ። ስለዚህ የኃጢአት ባርነት continuous የሆነ የተዘፈቀ ማንነት ያለው ልምምድ ያለው ካልተወን በእርግጠኝነት ህመም ውስጥ ነው ያለነው። መንፈሳዊ ምርመራና ጥሩ ሕክምና ያስፈልገናል ማለት ነው። ምርመራ ማድረግ ያስፈልጋል።
ጥሩ ሕክምና ማግኘት ያስፈልጋል። ጥሩ ትምህርት ማግኘት ያስፈልጋል። ከዛ የምንላቀቅበትን መንገድ ማግኘት ያስፈልጋል። በጸሎት ቢሆን፣ በምክር ቢሆን፣ በብዙ መንገድ። ያው ብዙ ልዩ ልዩ የጸጋ ስጦታዎች በቤተ ክርስቲያን ያደረገው እግዚአብሔር በዚህ ምክንያት ነው። ከነዚህ ችግሮች እንድንፈወስ። መንፈሳዊ እድገት የሂደት ጉዳይ ቢሆንም እንኳ ለምሳሌ ግልገልነት ጊዜ አለ፣ የጠቦትነት ጊዜ አለ፣ የበግነት ጊዜ አለ እንደሚባለው ማለት ነው። መጽሐፍ ቅዱስም ለጴጥሮስ ጌታ ከሰጠው ትእዛዝ ውስጥ ያው አሰማራ፣ ጠብቅ ጠብቅ ያላቸው ነገሮች ናቸው። እነዚህ የሰው እድገት ናቸው። ስለ ኃጢአት የሚኖረን ግንዛቤ ግን የምንከተለውም አካሄድ የአዲሱን ሰው የህይወት ስርዓት መሆኑ የግድ ነው። በጠቦትነታችንም ጊዜ በግልገልነታችንም ጊዜ በግ ስንሆን ደግሞ ሙሉ ሰው ወደ መሆን ስንመጣ ይሄ ግንዛቤያችን፣ አመለካከታችን፣ attitude ኣችን ፈጽሞ ከዛኛው ዓለም ጥለነው ከመጣነው ዓለም ከጨለማው ዓለም ርዝራዥ እኛ ጋር ሊኖር አይገባም። የጨለማ ቁራጭ እኛ ጋር ቢኖር አስወግዱት ነው የሚለው መጽሐፍ። ከጨለማ ቁራጭ ጋር ኑሩ የሚል መጽሐፍ ቅዱሳዊ መሰረት የለም፣ ground የለም። በውስጣችን የገባው የእግዚአብሔር ዘር ራሱ የዲያብሎስን ስራ የሆነውን ኃጢአትን የሚጸየፍ ነው። የዲያብሎስ ስራ ኃጢአት ነው እንደምናውቀው አይደለ? መጽሐፍ ቅዱሳችን በአንደኛ ዮሐንስ ምዕራፍ 3 ቁጥር 9 ላይ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ካለ በኋላ ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም ማለት ተገልጧል፣ ስራው ፈርሷል። ስራው የዲያብሎስ ስራ ነው ኃጢአት። ኃጢአትን አያደርግም ዘሩ በእርሱ ይኖራልና ከእግዚአብሔርም ተወልዷልና ኃጢአትን ሊያደርግ አይችልም። Deliberately አስቦበት አቅዶ በፕሮግራም የሚሰራው ኃጢአት የለም። ያ ማለት አይሳሳትም እያልኩ አይደለም። ወይም መጽሐፉ ሰው አይሳሳትም፣ ሰው ሁሌ በብርታት ይሄዳል፣ ups and downs የለም እያለ አይደለም መጽሐፉ። ነገር ግን አስቦ በፕሮግራም በእቅድ ደረጃ ሰው በልቡ ውስጥ ያው መጽሐፍ ቅዱስ ሰው በልቡ ወደ ክፋት ያዘነበለ እንደሆነ ከታናሽነቱ ጀምሮ እንደሆነ መጽሐፍ ቅዱሳችን ያስተምራል አይደለ? በኖህ ጊዜ የነበረውን የጥፋት ውሃ ካመጣ በኋላ እግዚአብሔር ከከለከለ በኋላ የተናገረው ቃል ነው። የኖህን መስዋዕት ካሸተተ በኋላ መቼም እንግዲህ እግዚአብሔር በልቡ አለ ይላል። ሰው ከታናሽነቱ ጀምሮ ልቡ ወደ ኃጢአትና ወደ ክፋት ያዘነበለ ስለሆነ ከእንግዲህ ወዲህ ምድርን በጥፋት ውሃ አላጠፋም ብሎ ኪዳኑን በቀስቱን በደመና ላይ በማድረግ እግዚአብሔር እንደተናገረ ያ ቃል ክፍል ይናገራል። ዘፍጥረት ምዕራፍ 6 ምናምን ማጥናት ትችላለች። ምዕራፍ 7 ምዕራፍ 8 ላይ የጥፋት ውሃ ታሪኮች በኋላ ያለ ቃል ነው እና ይሄ የሰው ልብ ያዘነበለ ስለሆነ ነገር ግን ሰው አይሳሳትም ሳይሆን መጽሐፉ የእግዚአብሔር ዘር በውስጡ ገብቷል ይላል። ሰው በእግዚአብሔር ዘር ከእግዚአብሔር ከተወለደ የእግዚአብሔር ዘር በውስጡ ካለ ኃጢአትን ሊያደርግ አይችልም። አቅም አለው ያለማድረግ። ምክንያቱም ያ የገባበት ዘር የእግዚአብሔር ዘር ከእግዚአብሔር ተወልዷል። የእግዚአብሔር nature ደግሞ ኃጢአትን ሊያደርግ የሚችል nature አይደለም። ስለዚህ ስጋዊነትን እየጣለ መንፈሳዊ የሆነ እያደገ እየበረታ የሚሄድ እንጂ በኃጢአቱ የሚንከባለል እንደ እሪያ በጭቃ ውስጥ እንደሚንከባለል መጽሐፍ ቅዱስ አያስተምርም፣ አይፈቅድም። ኃጢአትን እንደ ጽድቅ መቁጠር ስላለ ማለት ነው። በዚህ ዘመን ኃጢአት ሰው ስለ ቅድስና ሲወራ ከአንዳንድ ተነስቶ ክርስቶስ ሞቶልኛል ስለሚል በዚህ ዘመን የቅድስና ትምህርት፣ የኃጢአት ስርየት ትምህርት የተለያዩ ናቸው። በቅድስና ልንኖር እግዚአብሔር ጠርቶናል። ጤንነታችን መንፈሳዊ ጤንነታችን ተጠብቆ ከእግዚአብሔር ጋር እንድንኖር እግዚአብሔር ጠርቶናል። ለዚህ ነው የተመረጥነው። ክብር ለኢየሱስ ይሁን። በሌላ አነጋገር ለኃጢአት ዋጋ የተከፈለውን የኢየሱስን ደም ካቃለልን ታመናል ማለት ነው። የኢየሱስን ደም ለኃጢአት ዋጋ የተከፈለበት ደም ነው። ክርስቲያኖች ተብለን ከዓለማውያን ባልተናነሰ እንደውም አንዳንድ ጊዜ በበለጠ በኃጢአት ገንዳ ተዘፍቀን እየዋኘን ምንም የማይመስለን ከሆነ ታመናል። እንደውም normal ከመሰለን ማለት ትንሽ የሚጸጸት ልብ እንኳን ከሌለን ወደ ንስሐ የሚመራን አግባብ ከሌለ ልብ እኛ ጋር ብዙ ከሌለ መታመማችንን አላወቅነውም እንጂ ታመናል። የግድ ስላልተመረመርን ጤናማ ነን ማለት አይደለም። አሁን እኔ ጤናማ ነኝ ብዬ በስጋዬ አስባለሁ። ሐኪም ቤት ብሄድና ደም ብሰጥ፣ ሽንት ምርመራ ቢደረግ፣ ልዩ ልዩ ምርመራዎች ቢደረግ ብዙ በሽታ ሊገኝብኝ እንደሚችለው ሁሉ ተገቢው ምርመራ ስላልተደረገ እንጂ እየታመምን ሊሆን ይችላል። ከዓለማውያን እንደውም ባልተናነሰ አንዳንዴ እንደውም ሊብስ ይችላል። አንዳንድ ሰዎች ላይ ይብሳል እና normal መስሎ የሚታያል ኃጢአት ማድረግ normal እንደውም ጽድቅ እንደማድረግ ያህል ሊቆጥሩት ይችላል በኢየሱስ ሲመኩ ማለት ነው። እንደውም አንድ ትምህርት አለ አይደለ? ያለፈው የአሁኑና የወደፊቱ የኃጢአት ዋጋ ተከፍሎልሃል እያሉ ለኃጢአት አርነት የሚሰጡ ኃጢአትን normalize የሚያደርጉ መምህራን አሉ። Normalize ሰው በቃ ሰው እኮ በቃ እንትን ነው አይችልም እኮ ይላል።
መጽሐፍ ቅዱስ ጸንታችሁ ቁሙ ይላል። በእግርህ ቁም። መጽሐፍ ቅዱስ እንደዛ ነው ያስተምረው። ጸንቶ መቆም ከኛ ይጠበቃል። በተማርነው እውነት መቆም፣ የሚገባውን መናገር፣ የሚገባውን መኖር፣ የሚገባውን ምልልስ፣ እንደተወደዱ ልጆች ለእግዚአብሔር መመላለስና መኖር፣ እንደ ብርሃን ልጆች መመላለስ ከኛ የሚጠበቅ ነው። በኃጢአት መኖር cost አለው። በኃጢአት መኖር ዋጋ አለው። የኃጢአት አለ የሚከፈል። እስኪ ያላችሁበትን ቤተ እምነት ለቀው የወጡ አንዳንድ ሰዎችን ተመልከቱ። እስቲ ድሮ ጨዋ የነበሩ፣ ጌታ ኢየሱስን ገና ስሙ ሲጠራ እንባ የሚቀድማቸው የነበረ፣ ኋላ ግን እነርሱ ብቻ የነቁ፣ እነርሱ ብቻ ያወቁ፣ ሌላ ሰው የማያውቀው እየመሰላቸው አንዳንድ ትምህርት ተምረው ተመልሰው ድሮ ብዙ ዋጋ ከፍለው በጥሩ ቃለ እግዚአብሔር ምጋቤና በስነ ምግባር ያሳደጓቸውን ሰዎች ወይም አገልጋዮቻቸውን ጭምር አልዳኑም ሁሉ የሚሉ ማለት የማያፍሩም የማይፈሩም ሰዎች እኮ አሉ። ደፋሮች፣ ከእነርሱ በላይ ስለ ወንጌል እውነት ዋጋ የከፈሉ፣ በትልልቅ ሰዎች ላይ ሁሉ የሚያሾፉ፣ አንዳንድ ቤተሰቦቻቸውንም ጭምር የሚንቁ ማለት ነው። አባታቸውን እኔ አባቱን አልዳንክም የሚል ክርስቲያን ገጥሞኛል። ያው አባቱ እንዴት ያሉ ድነታቸው በህይወታቸው የሚታይ፣ እኛ ሁሉ የሚመሰክርልን ህይወታቸው በዓለም ያለ ሰው ሁሉ የሚመሰክር፣ በማህበረሰቡ እንኳን የሚወደዱ ሰው የሆነ ትምህርት ጠጥቶ መጥቶ አንዱ አንተ ወንጌል አታውቅም፣ ወንጌል ሰውየው ወንጌል ሲሰብኩ ብዙዎቹ ወደ መንግስቱ ሲያመጡ የነበሩ ሰው ናቸው። እና እንግዲህ ቤተሰቦቻቸውን ጭምር የሚንቁ፣ አገልጋዮቻቸውን አልዳናችሁም ሁሉ እስከሚሉ እስከ ማለት የደረሱ፣ በመጋቢያንና በዘማሪያን የሚያንጓጥጡ፣ እንግዲህ አንድ ስንኝ መዝሙር እንኳን መጻፍ አይችሉም። ነገር ግን በዝማሬዎች ያሾፋሉ፣ አቃቂር ያወጣሉ። አንጸው አያውቁም የክርስቶስን አካል በልዩ መዝሙር። ነገር ግን አቃቂር በማውጣት ደግሞ አንደኛ ናቸው። እነርሱ ብቻ ወንጌል እንደገባቸው ያስባሉ። በሌሎች ወንድሞች ላይ በትዕቢት ተነፋፍተው ይናገራሉ። እነዚህን ሰዎች እስቲ እዩዋቸው በዙሪያቸው ድሮ የነበሩበት ቤተ እምነት እንዳልነበሩም ከእናንተ ሳይወጡ ከክርስቲያናዊ ስነ ምግባር ባፈነገጠ ኑሯቸው ማፈር ሲገባቸው በከንቱ የሚመኩ ሰዎች፣ የእግዚአብሔርን ቃልና ወንድሞችን በቅንነት ከመቀበል ይልቅ ሁሉን አጣመው የሚተረጉሙ፣ ሁሉን ነገር መንዝረው ጸጉር ምንድነው በጸጉር መሰንጠቅ የሚባል አለ። ያን ያህል ጠማማ ሆኖ ማለት ብዙ ከመስማት ይልቅ ችኩሎች ስለሆኑ ብዙ መናገር እና ለመናገር ምላሶቻቸው የሚረዝምባቸው ሰዎች፣ ከቃሉ ወገንተኝነት ይልቅ በማስተማር ቅንነታቸውን ላሳጣቸው ሰው ሽንጣቸውን ገትሮ መከራከር የሚሳደቡ፣ ለጥል የሚጋበዙ ሰዎች በእርግጠኝነት እነዚህ ሰዎች እኮ ታመዋል፣ ሕክምና ያስፈልጋቸዋል። ታመዋል። አልታመምንም ሌሎች ደህና ነን በሚል መፈክር አሉ እንጂ ደህና አይደሉም። ደህንነት እንደዚህ ብሎ ነገር የለም። ደህንነት የሚታየም ስለሆነ አንድ ሰው መታመሙ እኮ ይታወቃል፣ ከፊቱ ይታወቃል። አመጋገቡ ይገልጸዋል እኮ። የበላኸው ነው የሚወጣው፣ ወዝህ ሁሉ ያው የበላኸው ነው። በአፍም የሚወጣ የበላኸው የተመገብከው ነው የሚወጣው። መጽሐፍ እንደዛ እና ደህና ነን ቢሉም ታመዋል ሰዎቹ። እስኪ እናንተም የህይወታችሁ መልካም ፍሬና ምስክርነት የቀደመው ስለመሆኑ አንድ ጊዜ ወደኋላ ተመልከቱ። የቀደመው አይነት ነው ወይ እኔ ጋር ያለው መልካም ፍሬ? ድሮ እንዲህ ነበር ወይ ማስበው? አሁን ትንሽ ትንሽ ክፋት ጀምሮኛል። እኔ ራሴን ብዙ ጊዜ እንደዛ እላለሁ እና ሳይ ድሮ ጤናማ የነበርኩበት ጊዜ አስበዋለሁ። አንዳንድ ጊዜ ሳየው ራሴን ሁል ጊዜ ነው የምመረምረው። እኔ መጽሐፍ ቅዱስ ራሳችንን እንመርምር ይላል አይደል? አንደኛ ቆሮንቶስ ምዕራፍ 11 ቁጥር 31 ላይ ስለ ጌታ እራት እንደውም ሲናገር ራሳችንን ብንመረምር ግን ባልተፈረደብንም ነበር ይላል። ብንመረምር ኖሮ ገብቶሃል። እንደ ሳይገባቸው ወይም ሳይገባቸው ሰዎች በልተውት አንዳንዶች አንቀላፍተዋል፣ ብዙዎች የታመሙ አያሌዎች ናቸው ምናምን ይላል መጽሐፍ እዛ ላይ። እና እኔ የወሰድኩት ቃል ራሳችንን ብንመረምርም ግን ብንመረምር ኖሮ ባልተፈረደብን ነበር የሚለውን ቃል ነውና ራስን መመርመር ጥሩ ነው። እስቲ ወደኋላ ሄዶ ድሮ ጌታን ስቀበል ያለኝ ደስታ ያለኝ መነቃቃት ምናምን በሉና እስቲ አስቡ። አሁን ሰዎችን ለመናገር ጭራሽ አማኞችን ለመናገር የምንሄድበት ርቀት እግዚአብሔርን ያከብረዋል ወይ? ሌሎች ደግሞ አሉ፣ እርስ በርስ ቅቤ የሚቀባቡ ሰዎች አሉ። በሐሰት ሽንገላ ኃጢአታቸውን የሚከዳደኑ ሰዎች አሉ። ይሄም ልክ አይደለም። ስለ ፍቅር ሲናገር ፍቅር ከእውነት ጋር ደስ ይለዋል የተባለው። ፍቅር በአመፃ ደስ አይለውም። አመፀኛን እያየው ዝም ብለው እግዚአብሔር አይለቀኝም፣ ደሙን ከእጄ ይፈልጋል። ያንን አመፁን እንዳስጥለው፣ ያንን ኃጢአቱን እንዳስጥለው በልዩ ልዩ mechanism ኦች፣ በልዩ ልዩ የእግዚአብሔር tool ኦች አሉ። በጸጋ ስጦታዎች በተሰጡ በቤተ ክርስቲያን ውስጥ function በሚያደርጉ ዛሬም በሚሰሩ በእግዚአብሔር ጸጋ ስጦታዎች የዛን ሰው ህይወት መታደግ፣ ሰውን ከሳተበት ከመንገዱ መመለስ፣ ወደ ትክክለኛው መንገድ መመለስ የሁላችንም ኃላፊነት ነው እና ራሳችንን መመርመር፣ እኛ እንኳን የዚህ ነገር ተጠቂ ባንሆን ስለ ሌሎች ትንሽ ቁጭት ቢጤ ሊኖረን ይገባል። ድሮ በአገልጋዮቻችንም ሆነ የጌታን ባሪያዎች በየትም ስፍራ አንንቅም፣ አንሰድብም፣ ጌታን እንደማያውቁ አንቆጥርም። ስለዚህ ታመን እኮ ነው። አሁን ምን ተገኝቶ ነው? ታመን ነው። አዲስ ምን የመጣ ነገር አለ? ድሮም እነሱም የነገሩን ከዚህ ቃል ነው። ይህንኑ የእግዚአብሔርን ቃል የነገሩን ድሮ። ልክ አሁን ደርሰን ያወቅን ሲመስለን እነሱ ላይ መሰልጠን ስንጀምር እግዚአብሔር አምላክ ይርዳን። ከዚህ በላይ መታመም የለም። አንዳንዴ መታመማችንን ቅድም እንዳልኩት እኛ አናውቀውም፣ ሌላ ሰው ነው የሚነግረን ወይም ደግሞ ሲለይልን ይታወቃል። ታሞ ታሞ ይቆይና አንዳንዴ እንደ ቮልካኖ ሲፈነዳ፣ አንዳንድ ሰው በጣም ጭምት ነው፣ ጨዋ ነው፣ ዝግ ያለ ነው የምንለው ሰው የተናደደ ቀን ሲናገር የማይናደድ በነበረበት ዘመን ያጠራቀመውን ሁሉ ሊናገር ይችላል። እና ያን ቀን ነው ትክክለኛ ማንነቱ ይባላል። ያው የሰው ማንነት በተናደደ ጊዜ የሚገለጠው ነው ይባላል። እና በ normal ጊዜ ሰው ሁሉ normal ነው። ሲናደድ የሚያወጣው፣ ሲናደድ የሚያስበው፣ ነገሮችን manage የሚያደርግበት መንገድ ያ ነው ትክክለኛ ማንነቱ ይባላል። እና መታመማችንን እኛ አናውቀውም። ነገር ግን አንዴ ደግሞ ሲወጣ፣ ህመም ብሶ ብሶ ሲወጣ፣ ከአቅም በላይ ሲሆን ይገለጣል። እና ሰዎችም በላያችን ላይ ደግሞ ሊያዩ ይገባል። መጋቢዎቻችን የእግዚአብሔርን ቃል የሚመግቡን፣ መንገድ የሚያሳዩን ሰዎች በትክክል ሊያስተምሩን፣ መንገድ ሊያሳዩን፣ ሊመግቡን ይገባል። መንፈሳዊ ጤንነታችን የተጠበቀ እንዲሆን እግዚአብሔር ይርዳን። የዛሬ ትምህርታችንን ስናጠቃልል መንፈሳዊ ጤንነት ታዲያ እንዴት ይጠበቃል የሚለውን አይተን ነው። ሰዓት ወስጃለሁ አውቃለሁ፣ ግን ትምህርቱን በተቻለኝ መጠን ዛሬ ለመጨረስ ጥረት እያረኩ ስለሆነ ነው። ክብር ለጌታ ይሁን። ለፍጥረታዊው ሰው፣ በጌታ ያልሆነው ሰው፣ ቅድም ብያቸዋለሁ። ፍጥረታዊ ሰው አለ፣ ስጋዊ ክርስቲያን አለ፣ ደግሞ መንፈሳዊ ሰው አለ። ለፍጥረታዊ ሰው ዛሬ በህይወት እያለ ውሳኔዎቹን በትክክለኛ መንገድ ላይ ማድረግ፣ ከሃይማኖት ቡድንተኝነት አድሎ ወጥቶ በትህትና በብዙ ቅንነት ወደ ቅዱሳት መጻሕፍት መጠጋት ይኖርበታል። በፍጹም ትህትና ከሃይማኖት ወገንተኝነት ወጥቶ እገሌ እንደዚህ ይላል፣ እገሌ እንደዚህ ይላል ሳይሆን መጽሐፍ ቅዱሱ ምን ይላል፣ የእግዚአብሔር ቃል ምን ይላል፣ በቅንነት በትህትና ዝቅ በማለት ወደዚህ መጽሐፍ እውነት መጠጋት፣ ያለንበትን ሃይማኖት በተለይ የመዳን እርግጠኝነት መስጠት አለመስጠቱን ማወቅና ማረጋገጥ ያስፈልጋል። እኔ በሞት የት ነው የሚሄደው የሚለውን መምህሮቹንም መጠየቅ። አሁን ብትሞት የት ነው የምትሄድ? ስለራሱ መሄጃም የማያውቅ ሰው የኔም መሄጃ ሊያውቅልኝ አይችልም። ስለራሱ ፍጻሜ መጽሐፍ ቅዱስ የሚለውን ያው እኛ የሰጠን እርግጠኝነት አለ። ማንም በክርስቶስ ቢሆን የእግዚአብሔር መንግስት እንደሚወርስ መጽሐፍ ቅዱሱ አስረግጦ ነው የሚናገረው። የሚያምንብኝ ቢሞት እንኳን ሕያው ይሆናል ብሏል ጌታ። በጣም ብዙ ጥቅሶች አሉ ስለ እርግጠኝነታችን፣ ስለ መዳናችን ሊያሳስበን አይገባም። ስለዚህ ያለሁበት ሃይማኖት ወይም የምከተለው ሃይማኖት አሁን ብሞት የት ይወስደኛል፣ የዘላለም ሕይወት ይሰጠኛል? እርግጠኝነቱን ማረጋገጥ ያስፈልጋል። ግራ ከመጋባትና ጤናማውን የመጽሐፉን ፍቺና ትርጓሜ ከእግዚአብሔር እና ከቅዱሳን አማኞች መማር ያስፈልጋል። ከእግዚአብሔርና ከቅዱሳን አማኞች መማር ያስፈልጋል። ግራ ከመጋባት መውጣት ያስፈልጋል። ሁሉን እንደሚያውቁ ራስን አለመቁጠር ያስፈልጋል። ሁሉን እንደሚያውቁ አሁን አንዳንድ ሰዎች ይመጡና መጽሐፍ ቅዱሳችሁን እኮ እኛ እናውቀዋለን፣ መጽሐፍ ቅዱሳችሁን እናንተ አታውቁትም ይላሉ። ይሄ በጣም ልክ ያልሆነ አተያይ ነው። አንድ የማያምን ሰው ይቅርና ያመነ ሰው እንኳን መጽሐፍ ቅዱስን ቢያውቀውም እግዚአብሔር ታውቆ የሚያልቅ አይደለም። እዚህ ቃል ውስጥ ያለው የመረዳት ባለጠግነት ሁልጊዜ ልንመገበው ልንሞላው የሚገባ እውነት ነው እንጂ እግዚአብሔርማ ታውቆ የሚያልቅ ቢሆን ምኑን እግዚአብሔር ሆነ? እግዚአብሔር እኮ ታውቆ አይታለቅ። እግዚአብሔር ከመታወቅ በላይ ነው። የእግዚአብሔር ቃል ከመታወቅ በላይ፣ dig ካረግነው በላይ ሁልጊዜ አዲስ ነው። በየጊዜው ቆፍረን ከምናውቀው በላይ። ክብር ለጌታ ይሁን። ቃሉን ስለሰጠን ለእግዚአብሔር ክብር ይሁንለት። ስለዚህ ሁሉን እንደሚያውቁ ራስን መቁጠር ያው ከእግዚአብሔር ጋር የሚያፋጥጥ መጨረሻ ላይ ከእግዚአብሔር ጋር ያፋጥጥሃል። እንግዲህ እግዚአብሔር ፊት ሆነ መልስ የምትሰጥበትን ጊዜ አንተ ተዘጋጅ። ከደረስክ እዛ ተዘጋጅ። አንተ ሁሉን እንደሚያውቅ ራስን ስለምትቆጥር ማለት። ስለዚህ ከሃይማኖታዊ መናናቅና ስድድብ መውጣት ያስፈልግሃል። ሌሎች አማልክቶች ካልሆኑ በስተቀር አምላኬ እውነተኛው አምላክ እግዚአብሔር ከሆነ ስደብልኝ፣ ግደልልኝ፣ አሳድልኝ አይልህም።
ጌታን የነፍስህ አዳኝ አድርገህ በሙሉ ልብህ ተቀበል። ያ ማለት ለሰው ሁሉ መንፈሳዊ ሞትና ሕመም ምክንያት የሆነው ኃጢአት ወደ ዓለም መግባቱና አሁንም ሰው የዚህ ሰለባ መሆኑን አውቆ ኃጢአተኛ መሆንን ማመን። እኔ ኃጢአተኛ ሰው ነኝ አይደል? ጌታ ጋር ስንመጣ እኮ እጃችንን ተንበርክከን ስናነሳ በቅዱሱና በቅዱሳን ፊት እኔ ኃጢአተኛ ሰው ነኝ ነው ያለው። እኔ ኃጢአተኛ ነኝ። ከዛ ንስሐ መግባት። ንስሐ መግባት ማለት የመንገድ ለውጥ ማድረግ፣ እንደዚህ ስትሄድበት ከነበረው ወደዚህ መመለስ ማለት ተቃራኒ ተጻራሪ የሆነ ህይወት ማለት ነው። የኃጢአትን መንገድ መተው፣ ከእግዚአብሔር ጋር መስማማት፣ የመንገድ ለውጥ ማድረግ፣ ለኃጢአት ዕዳ ለሰው ዘር በሙሉ የተከፈለውን የጌታን የኢየሱስ ክርስቶስን ምትካዊ ሞት መቀበል። እኔ ጌታን ኢየሱስ ክርስቶስን ስለኔ እንደሞተ አምናለሁ ብለናል። ቅድም እኔ ኃጢአተኛ እንደሆንኩ አምናለሁ እንዳለን ሁሉ ስለኛ ደግሞ ምትካዊ ሞት የሞተ አለ። የኛን ሞት የተቀበላል፣ የኛን ዋጋ የከፈላል፣ ስለኛ ደሙን ያፈስሳል። ያንን ማመን፣ ኢየሱስ ስለ ሁላችን መሞቱን ብቻ ሳይሆን ደግሞ መቀበሩን፣ ደግሞ መጽሐፍ እንደሚል በሶስተኛው ቀን መነሳቱን፣ ከሙታን መካከል መነሳቱን በትንሳኤ ማመን፣ ብሎም ዳግም በክብር እንደሚመለስ ማመን፣ በእርሱ ያመኑትን ቅዱሳን ደግሞ ከእርሱ ጋር ሊወስድና ለዘላለም ከእርሱ ጋር እንደሚኖሩ ማመን፣ ለዛ እንደሚመጣ ማመን። ከመንፈሳዊ ሞትና ከእሳት ባህር ማምለጫው ቁልፍ ጌታ ኢየሱስ ክርስቶስ ብቻ ነው። ከሁለተኛው ሞት ከጥፋት ባህር፣ ከሞት ባህር ማንም ሊያድንህ ከማይችለው ትል እንኳን ወደማይጠፋበት እዛኛው እሳት ውስጥ ከመግባትህ በፊት ዛሬ ውሳኔ አድርግ። አንዳንድ ሰዎች ሰዎችን በእሳት አታስፈራሩ፣ ወንጌል ስትሰብኩ በእሳት አታስፈራሩ ይላሉ። እኔም አምናለሁ በዛ፣ እግዚአብሔር ፍቅር ነው። እሳት እንዳይገቡ ነው። እሳት ግን አለ። እሳት እኛ አይደለን የሚያዘጋጀ ነው። እሳት እኛ የለም ስንለው የሚጠፋ አይደለም። እኛ እዛ አለ ስላለው የሚኖር ሳይሆን እግዚአብሔር ስላለ መጽሐፉ ያለውን መናገር ኃላፊነት የሁላችንም ስለሆነ ነው። እያስፈራራንም ጭምር መንገር ይኖርብናል። ፈርተውም ሰዎች ከተመለሱ ወደ እግዚአብሔር ወደ ክርስቶስ ኢየሱስ ማስፈራራት ያዳናቸው ሰዎች እንዳሉ ሰምቻለሁ ከዚህ በፊት። እና ከመንፈሳዊ ሞትና ከጥፋት ባህር ከእሳት ባህር ማምለጫው ቁልፍ ጌታ ኢየሱስ ክርስቶስን መከተል፣ እሱም ማምለክ፣ በህይወት ዘመን ለሱ መኖር ነው። ደቀ መዝሙር መሆን፣ የሱ ተከታይ፣ የሱ ተማሪ መሆን ነው። እንግዲህ ለቅዱሳን አማኞች ደግሞ በክርስቶስ ኢየሱስ ለምናምን ዳግም ተወልደን በእግዚአብሔር ቤት ውስጥ ላለን ሰዎች በእግዚአብሔር ቃል ዕለት ዕለት መሞላት መንፈሳዊ ጤንነታችንን የሚጠብቅ፣ ልክ ለሰውነታችን ምግብ እንደሚያስፈልገው ጠዋት ተነስተን ቁርስ እንደምንበላ፣ ምሳ እንደምንበላ፣ መሀል ላይም የምንበላ ሰዎች አለን። ያው ኢኮኖሚው ደህና ከሆነ እንደገና ምሳ እንደምንበላ፣ እራት እንደምንበላ፣ አንዳንዶች መክሰስ እንደምንበላ፣ በዚህ መካከል የሚያስፈልጉንም ፍራፍሬዎችም ካገኘንም ያው ካገኘን ልበል እኛ እንደምንበላ ለስጋችን የሚያስፈልገውን ነገር እንደምናሟላ ሁሉ ለነፍሳችንም ለመንፈሳችንም ጤናችን የሚጠበቅበትን መንፈሳዊ ምግብ መሙላት፣ መመገብ፣ መብላት ያስፈልጋል። በእግዚአብሔር ቃል መሞላት፣ በእግዚአብሔር ቃል ማደግ። አንዳንድ ሰዎች በእግዚአብሔር ቤት ውስጥ አሉ፣ ብዙ ያላደጉ ሰዎችን ታገኛላችሁ church ውስጥ። ሰውየው ድሮም ተሳዳቢ ነው፣ ዘንድሮም ተሳዳቢ ነው። ድሮም ከሰው ይጣላል፣ ይጨቃጨቃል። ድሮም አሁን በእግዚአብሔር ነገር አይደለም የሚጨቃጨቀው፣ በዓለማዊ ነገር፣ በስጋዊ ነገር። በእግዚአብሔር ነገር ጥልና ክርክር በነ ጳውሎስም ዘመን ነበረ። እሱን እያልኩ አይደለም። ግን ያላደጉ ሰዎች፣ dwarf የሆኑ ሰዎች፣ መንፈሳቸው መንፈሳዊ ነገራቸው ብዙ የማይሄድ ሰዎች አሉ። ለምንድን ነው ሲባል የእግዚአብሔር ቃል ያሳድጋል። እነሱ የእግዚአብሔርን ቃል አይፈልጉትም። የሚያሳድገን የሚሞላን ከፍ እንድንል መንፈሳዊ ነገራችንን የሚለውጥ ህይወታችንን የሚለውጥ የእግዚአብሔር ቃል ነው። ወንጌል ህይወታችንን ለውጦታል። ይሄ ወንጌል ደግሞ እየለወጠን እየለወጠን በክርስቶስ ኢየሱስ በእግዚአብሔር ቃል እያደግን መሄድ እንድንችል ያስፈልጋል። በዚያ ቃል መኖር፣ በዚያ ቃል መጽናት፣ በቃሉ እውነት መጽናት፣ አለመናወጥ። 10 አይነት ትምህርት ይምጣ፣ ከዚህ ቃል የሚበልጥ ትምህርት የለም። ከእግዚአብሔር ቃል የሚበልጥ ትምህርት የለም። 10 አይነት ሃይማኖት ይፈልፈል፣ ከእግዚአብሔር ቃል ፈጥነን ወደ እግዚአብሔር ቃል ትዝታ ውስጥ መግባት አለብን። የእግዚአብሔር ቃል ትዝ ሊለን ይገባል። እንዲህ ተብሎ ተጽፏል፣ እንዲህ ተብሎ ተጽፏል የሚለውን እውነት በልባችን ውስጥ ሊኖረን እሱን ልናመነዥግ እሱን ልንኖረው ይገባል። ልንበላው ልንጠጣው ይገባል። ደግሞ ራሳችንን መመርመር ይገባናል። ከእግዚአብሔር ቃል ከእግዚአብሔር ጋር ያለን ግንኙነት ችግር ወይም ህመም ካለበት መፍትሄው ፈጥኖ ንስሐ መግባት ነው። ፈጥኖ ንስሐ መግባት፣ መታጠብ፣ የመንገድ ለውጥ ማድረግ፣ የሐሰተኞች መምህራንና ትምህርታቸውን መራቅ። እየጨረስኩ ነው። ሐሰተኛ መምህራንን፣ የስህተት መምህራንን ምንም እንኳን ብትወዷቸውም ከህይወታችሁ አይበልጥም፣ ከክርስቶስ አይበልጥም። ኢየሱስን ያሳየኝ ነው ብትሉም የትኛው ኢየሱስ ነው ኢየሱስን የጋረደው?
ኢየሱስን የምናይበትን ከእግዚአብሔር ቃል መማር ያለበትን በትህትና ሌሎችን የሚቀበለውን ቅድም ብዙ ነገር ተናግሬያለሁ፣ እዛ ውስጥ አልመለስም። ስለዚህ እነሱ በፍሬያቸው ይታወቃሉ። መራቅ፣ መለየት፣ ከነሱም መለየት ያስፈልጋል። ለውጥ ማድረግ ያስፈልጋል። ውሳኔዎችን መቀየር ያስፈልጋል። ከኃጢአት የሚያርቀውን እና በብርታት የሚያራምደውን ደግሞ ጸጋን ከጸጋ ዙፋን ፊት ለመቀበል በእምነት መቅረብ ያስፈልገናል። እግዚአብሔር ጸጋን ይሰጣል። እግዚአብሔር ለትሑታን ጸጋን ይሰጣል። በፊቱ ለሚሆኑ አልቻልኩም፣ ይሄን ነገር እኔ አልችልም፣ አንተ ግን በእኔ ውስጥ ሆነህ ትችላለህ ለሚሉ እግዚአብሔር ጸጋን ይሰጣል። ክብር ለጌታ ይሁን። ስለዚህ በእምነት ወደ ጸጋው ዙፋን ለመቀበል መቅረብ ያስፈልገናል። ትምህርታችን እንግዲህ ይሄ ነው። መንፈሳዊ ጤናችሁን ጠብቁ። መንፈሳዊ ጤናችንን እንጠብቅ። ብዙ ሰዎች መንፈሳዊ ጤናቸው ላይ ትኩረት አያረጉም። ፕሮግራም ላይ ነው የሚያተኩሩት። የአገልግሎት ስኬት ላይ፣ ጥሩ ጊዜ ነበረን ላይ፣ የህይወት ለውጥ ላይ ብዙ አይሰሩም። በቃ ጥሩ የጸሎት ጊዜ ከነበረም ጥሩ ነው ማድነቅ፣ መደናነቅም ጥሩ ነው። ነገር ግን ውሳኔዎቻችን ቢሮ ስንገባ፣ ስራ ቦታ ስንሄድ፣ ኃላፊ ስንሆን ደግሞ የበታች ሰራተኞቻችን እነሱ ላይ ያለን attitude የጌታ ልብ ነው ወይ ያለን? መጽሐፉ እንደሚለን ነው ወይ? የበታች ሰራተኛ ሆነን ስንሰራ ደግሞ የበላዮቻችንን የምናከብርበት፣ የጎን ሰራተኞችን የምናይበት መንገድ እግዚአብሔር በሚለው መንገድ መንፈሳዊ ጤናችን በተጠበቀ ሰው ምልልስ ነው ወይ? እንደተጠበቀ ሰው ነው የምንመላለሰው ወይ? ጤናችን እንዴት ነው? ስለዚህ የምንኖርበት ነው። ጤና ካለ በህይወት ትኖራለህ፣ ትመላለሳለህ። ህመም መኖሩ አለመኖሩ ብቻ አይደለም። ከሰውም ጋር ከእግዚአብሔርም ጋር ያለህ ነገር በጣም ወሳኝ ነው። ስለዚህ ጤናችሁን ጠብቁ ለማለት እወዳለሁ። እግዚአብሔር አምላክ ይርዳን፣ ይረዳናል፣ ጸጋውን ይሰጠናል፣ ይጨምርልናል። ሌላ ትምህርት ደግሞ እንቀጥላለን እንደ ጌታ ፍቃድ። ክብር ለጌታ ለኢየሱስ ይሁን። ይሄ ትምህርት ለሌሎች እንዲደርስ share ብታደርጉ ደስ ይለኛል። አካፍሉ። ተባረኩ። ጸጋና ሰላም ይብዛላችሁ። ሻሎም።